ነጠቀ። በዚህ አጋጣሚ ይህንን ድምፄን አላችሁ እነ ኔቨር እነ ሳብዬ ካላችሁ አላቅም። ነገ ከምሽቱ 2 ሰዓት አንድ እንግዳ አለኝ። በዚህ platform ተምራ ኦርቶዶክስ ሆና ትላንትና ነው የተጠመቀችው። ዛሬ እንጋብዛታለን። እንደመጣችና እንዴት ኦርቶዶክስ እንደሆነች፣ ምን አትርፋ ኦርቶዶክስ እንደሆነች እሱን የተወሰነ የህይወት ምስክርነት ሰጠናለች። እንማርበታለን እና ይህንን record አድርጋችሁ ለሌሎች
ነህ።
ከወንድሜ ጋር ላወራ የነበረውን ርዕስ ታውቀዋለህ?
ከወንድም ጋር ልታወራ የነበረው ርዕስ ያው ስለ መዳን እንደሆነ አውቃለሁ።
ማን ነገረ?
ሰምቻችኋለሁ። ዞሮ ዞሮ ግን እኔ አንተን የምጠይቀው ጥያቄ አንተ አሁን confidence አለ ባያስከው እምነት?
ቆይ አንድ ጊዜ፣ ቆይ ቆይ አንድ ጊዜ። ማን ነገረ?
አሁን እኔ የምጠይቅህን መልስልኛ።
ማን ነገረህ?
እኔ በቃ ከአንተ ጋር በመዳን ዙሪያ መወያየት ስለምፈልግ
ሌላ ሀሳብ ነው። ማን ነገረህ ነው። እሱን እንድነግረህ ይፈልግ።
ነው። ማን ነገረህ የምትለኝ?
ከወንድሜ ጋር በመዳን ጉዳይ እንደማ
በመዳን ጉዳይ አሁን እያወራህ አይደል እንዴ? ከእሱ ጋር ተነጋግረናል። መማር ማወቅ የሚፈልግ ሰው ነው እያ ምን ስለምን ይሆናል?
ስለምን?
ስለ ቢዝነስ አታወሩም መቼም። ስለ አንተ የምታወራው ስለ መዳን መንገድ።
ማን ነገረህ? ማን ነገረህ? እኔ ነገርኩ።
እንግዲህ ያው የመዳን መንገድ አለ ብለህ አስተማሪ ስለሆንክ ብዬ ነው። ሌላ አስተምሮት የለም።
እኔ አስተማሪ
አታስወጣኝ፣ አታስወርደኝ፣ እንዳታስወርደኝ፣ ሳታስወርደኝ አውራኝ። Confidence ካለ ባለህ ነገር አውራኝ።
ማን ነገረህ ነው ወንድሜ። ይቅርታ ማንም አልነገረኝም።
እጅ ላይ ባለው እውነት confidence ካለ አውራኝ። ይኸው የምታከብራቸው ከሆነ እዚህ ጋር ያሉትን ስንት ሰዎች አሉ? በጣም ብዙ ሰዎች አሉ። የምታከብራቸው ከሆነ አውራኝ።
ጴንጤዎች አትጠጡ፣ ተደብቃችሁ ለሌላ ጊዜ አትጠጡ። መጠጥ ጥሩ አይደለም።
አንተ ስታደርግ ስለነበር እኛ የምንከተለው እናውቃለን።
ጴንጤዎች አትጠጡ።
ጠላ ያለው እናንተ ጋር፣ ካቲካ ላይ ያለው እናንተ ጋር፣ ካቲካ ላይ ያለው እናንተ ጋር፣ ከቄስ እስከ ምን አይደል የምትጠጡት?
እንደዚህ ነው።
ስለ መጠጣት ካወራ ደግሞ
እሺ ጴንጤዎች አለ mute አድርጊልኝ አንድ ጊዜ፣ አንድ ጊዜ mute አድርጊልኝ።
ሰላም፣ እንዴት ናችሁ? Sorry.
ከእሱ ጋር ልጨርስ።
እኔ ያደርግልሃለሁ።
ከእሱ ጋር ልጨርስ።
አንዴ ኢግሌሽያ፣ thank you.
ታወሪያለሽ፣ ቆይ ታወሪያለሽ። ቆይ አንድ ጊዜ ከእሱ ጋር ልጨርስ፣ ከእሱ ጋር ልጨርስ።
እኔ ደግሞ ያው ንግግሩን smooth እናድርገው፣ like እንደዚህ ሳንባባል በሰላም።
አንቺ ጋር አወራለሁ አልኩኝ። አንቺ mute አድርጊልኝ፣ ከእሱ ጋር ልጨርስ አንድ ጊዜ።
አይ፣ እሱ እኮ mute
አንቺ ደግሞ mute አድርጊልኝ፣ ከእሱ ጋር ልጨርስ። መጀመሪያ ከእሱ ጋር የጀመርኩትን ልጨርስ እና አምላካቸው ይሳደባል አይሳደብም፣ አምላካቸው ይሄ ነገር ይሆናል የሚለውን ነገር ለማወቅ ኬክሌሻ
ስድብ የአውሬው ነው፣ እኛ አንሳደብም። ስድብ የአውሬው ነው።
ይቅርታ ገምቼ ነው በል።
የገመትኩት።
ከወንድሜ ጋር ላውራ ያልኩትን።
አንተ የመዳን መንገድ አስተማሪ አይደለም።
እኔ ወንድሜ አንድ ክርስቲያን ነኝ፣ የመዳን መንገድ አስተማሪ አይደለሁም።
አንድ ልታስተምር አይደል የገባው?
እኔ እንደ አንድ ክርስቲያን የገባኝን እውነት ከወንድሞች ጋር ከአንዳንድ ሰዎች ጋር discuss ማደርግ እንጂ አስተማሪ አይደለሁም። ቤተክርስቲያኗ ከበቂ በላይ አስተማሪዎች አሏት፣ ሊቃውንቶች አሏት።
ያ በቃ እኔ ደግሞ ልታስተምር የገባ መስሎኝ ከኔ ጋር እንማማር ነው።
በቃ ወንድሜ እሺ፣ ይቅርታ ካልጠየክ ውረድልኝ። ይቅርታ ከጠየክ ግን ህዝቡንም እኔንን ይቅርታ ከጠየክ እንቀጥላለን።
ይቅርታ የምጠይቀው ምን ስላልኩ መሰለህ? ይቅርታ የምጠይቀው ቅድም አንድ ነገር ብያለሁ። ምን ብያለሁ? የመዳን መንገድ አስተማሪ ነህ ብያለሁ። አንተ ደግሞ አስተማሪ አይደለሁም ብላል። ይቅርታ።
መልካም። ቀጥሎ ደግሞ ከጀርባዬ ስላለው ቅዱሳን ስዕላት እንደገባህ ያልሆነ ቃል ተናግረህ ነበር። እኔ ላመንኩበት ለወደድኩት ነፃ ፈቃዴን ተጠቅሜ ይህ ቅዱሳን ስዕል እኔን ይወክለኛል ብዬ ከጀርባዬ አድርጌዋለሁ፣ ደግሞም ሰቅየዋለሁ። በትምህርት ሳይሆን መተህ ቀጥታ ስለሰደብከው ቅዱሳን ስዕላት ይቅርታ ጠይቀኝ።
ይህ መጽሐፍ ቅዱሳዊ ስለሆነ አልጠይቅህም። ይሄ አስተምሮ እያስወረድከኝ ነው።
አዎ በቃ እዛ እሱ ነው አየህ። ለምን ቢባል እኔ ወድጄና ፈቅጄ ነፃ ፍቃድ ስላለኝ እኔን ይወክለኛል ብዬ ነው ይህንን ቅዱሳን ስዕል ከጀርባ ያደረኩት። የማልደራደርባቸው ነገሮች ቢኖሩ በማደርጋቸው እውነታዎች በመሰዳደብ ሳይሆን በማንቋሸሽ ሳይሆን በመጽሐፍ ቅዱስ ማስረዳት ነው እኔ ልታስረዳኝ የምትችለው። ይሄ ነው እውነታው። ማልደራደርበት ነገር ቢሆን ደግሞ ቤተ ክርስቲያኗ አምና ይህ ቅዱሳን ስዕል እኛን ይወክለናል ብላ ለሰጠችው ቅዱሳን ስዕል መጽሐፍ ቅዱሳዊ ሙግት ካላችሁ እንሞጋገታለን። ካልሆነ ግን መተህ እኔ ለሰቀልኩት ወይም ደግሞ ቤተክርስቲያን አምና ይህ ቅዱሳን ስዕል ነው ብላ፣ ቅዱስ ሚካኤል ቅዱሳን ስዕል ነው ብላ ለሰቀልኩት እኔ ነኝ ተጠይቄበት ማስረጃ የምሰጠው እንጂ ልታንቋሽሽብኝ ልትሰድብብኝ ስለማትችል አልደራደርም። እኔም ላይ ደግሞ guest ላይ ገብተህ ደግሞ ስትሳደብ አላዳምጥህ። ያ ነው እውነታው። እግዚአብሔር ይመስገን። ሁሌ አስገባኝ፣ ሁሌ ስድቦች፣ አንዳንድ ነገሮችን አያለው አንቺ ጋር በተደጋጋሚ comment ላይ ምናምን።
አይ አስገባኝ እንጂ ስድብ እንኳን አይተህ አታውቅም።
እና ይኸው አሁን አስገብቼሻለሁ። ምን ልታዘዝ እህቴ?
እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም? ስለምን እያስተማርክ ነበር? አሁን የመጣሁት ልክ ሳይክ ነው።
እ?
አሁን የመጣሁት እና ስለምን ርዕስ እያወራክ እንደነበር አልሰማሁም። በእርግጥ
ለምትናገሪባቸው ጥያቄዎች ማስረጃ አለሽ?
ለየትኛው ለምሳሌ?
አንተ አሁን እውነት ገብቶ ነው ወይ ዳንከው፣ እውነት ሳይገባህ ምናምን እያልሽ ሁሌ ትቃወሚኛለሽ። አያለሁ comment ሽ።
አዎ እኮ እውነቱ የገባህን እውነት እኮ እንድትነግረን ነው፣ እንድትነግረኝ ነው።
ጋር ነሽ፣ ከቤተሰብ ጋር ነሽ። አብሬ ሰብሰብ አድርጌ ነው የምነግራችሁ ወይስ ለአንቺ ብቻ?
ያው እዚህ ጋር እኮ 500 ሰው ቤተሰብ በለው መቼም አንድ ነገር ለመጠቀም የተቀመጠ።
አይ ከእነሱ እነሱ ልትነግረን ነው ስትይ አንቺ እንዲገባሽ ነው። እኔ አሁን መጀመሪያ እኔ ገብቶኝ ነው ኦርቶዶክስ የሆንኩት።
እውነት
ስሆን 500 ሰው ተከትዬ አይደለም እንዲገባቸው ብዬ ሳይሆን እንዲገባኝ ነው ምድነው። ከ500 ሰው ጋር ሳይሆን ምድነው ብቻዬን ስለሆነ።
እውነት ነው። የምትድነው ብቻህን ነው።
በጣም ጥሩ። ስለዚህ አንቺ በእኔ መዳን ለምን ተጠራጠርሽ? እውነት ገብቶ ነው ወይ ምናምን ላልሽው ነገር ያልገባኝ የመሰሉሽ ነገሮች ኦርቶዶክስ ጋር ይሄ ነገር ልክ አይደለም፣ አልገባህም ተመስገን የምትይው ነገር አለ እንደ ጥያቄ የምታነሺው?
አይ ምንም እኔ የማነሳው ጥያቄ የለም። የገባህን እውነት እንድታሳውቀኝ ነው።
አንቺ ኦርቶዶክስ የማትሆኝበትን ምክንያት እስኪ አስረጂ።
ማትሆኝበትን ጥያቄን እኮ ጥያቄ አይመልሰውም።
አዎ። አይ እሷ መለሽ ችግር እሱ ከመለስኩልሽ ያ ነው መልሱ ማለት ነው። ኦርቶዶክስ የማትሆኝ
ነው። አይ እሱን የተጠየቅከውን ጥያቄ በጥያቄ አይመለስም። በዚህ ድሮ ሰነፍ ተማሪ ነው ጥያቄን በጥያቄ የሚመልሰው።
እኔ ደግሞ ጥሩ ሰነፍ ተማሪ ስለሆንኩ በጣም ነው የማመሰግነው።
ተማሪ ያለ
እኔ ደግሞ በጣም እጅግ በጣም ጥሩ ሰነፍ ተማሪ ስለነበርኩኝ አንቺ ኦርቶዶክስ ልትሆኝ የማትችይባቸው ምክንያቶች ምንድን ናቸው እህቴ?
አይ እኔ አሁን የያዝኩት መንገድ እውነት ነው ትክክል ነው ብዬ ስላመንኩኝ።
አንቺ ኦርቶዶክስ የማትሆኝበት ምክንያት ምንድን ናቸው ነው እሱ ንገሪኝ ነው። አንቺ ኦርቶዶክስ ልትሆኝ
አሁን መጽሐፍ ቅዱስ እኔ የማምነው መጽሐፍ ቅዱስ በሚለኝ መንገድ ስመራ ሳነብ ቃሉን ከዛ በኋላ ያንን ቃል የሚወክል ቤተክርስቲያን ያገኘሁት ለጊዜው ፕሮቴስታንት ቤተክርስቲያንን ነው።
ምን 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 አልገባኝም። አሁን ያልሽኝ
አሁን የእግዚአብሔር ቃል ነው ብዬ የማነባውንና እየኖርኩበት ያለውን መስፈርቴን መርህ አድርጌ እየኖርኩ ያለሁትን መጽሐፍ ቅዱስ በትክክል እየተገበረና የሚያስተምር ቤተክርስቲያን ያገኘሁት የፕሮቴስታንትን ቤተክርስቲያን ስለሆነ ነው።
እኮ ምኑ ምኑ ስታነቢ ትክክለኛው መስፈርት ያሟላል ኦርቶዶክስ?
ለምሳሌ መጽሐፍ ቅዱስ መዳን በሌላ በማንም የለም ይላል።
እውነት ነው፣ እውነት ነው።
እንድንበት ዘንድ ከሰማይ በታች የተሰጠን ስም የክርስቶስ ነው፣ ኢየሱስ ነው።
ከሰማይ የተሰጠን ኢየሱስ እውነት ነው፣ እውነት ነው።
ስለዚህ ሌላ ጣዖት ላለማምለክ ብቸኛ መዳኛ መንገድ ኢየሱስ ክርስቶስ ስለሆነ
ይሄን እውነትሽን ነው እኮ።
አዎ፣ ስለዚህ
መዳን በማንም የለም እንድንበት ዘንድ ከሰማይ የተሰጠን ልጁ ኢየሱስ ክርስቶስ ነው ይላል። እውነት ነው። ኢየሱስ ታዲያ መዳኛ አይደለም ብሎ ቆይ
ስለዚህ ያ እውነት ያ እውነት ደግሞ ያለበት ይሄንን እውነትም የነገረችኝ ቤተክርስቲያን ፕሮቴስታንት ምክንያት ፕሮቴስታንትን ነው የምከተለው። ኦርቶዶክስ ጋር አሁን ያው ውስጥ ኦርቶዶክስ ሆኜ አላውቅም። በእርግጥ የስዕል አምልኮት የስዕል አድኖ እምነት አለ፣ ለጣዖት መስገድ አለ። እግዚአብሔር ደግሞ ስግደት የሚገባው ለእኔ ብቻ ነው ብሏል። ስለዚህ ለዛ ነው እንትን ማልልበት ምክንያት።
መልካም ጨረሽ? ልቀጥል?
አዎ ቀጥል።
በጣም ጥሩ። ያው እንዳዳመጥሽ ታዳምጪኛለሽ ብዬ ነው።
አዎ በእርግጥ አዳምጣለሁ። በጣም ስነ ስርዓት ያስተምሩናል እኛ church።
እሺ ካዳመጥሽኝ ቤተ ክርስቲያንን አለማወቅ ደፋር ያደርጋል። ምንድነው ደፋር የሚያደርገው? እውነት አንድ ቃል ተናግረሻል። ኦርቶዶክስን አላውቃትም፣ በኦርቶዶክስ ውስጥ አላደኩም ብለሻል።
አለማወቅ ደፋር ያደርጋል። ኦርቶዶክስ ቤተክርስቲያን ስለ ልጁ ኢየሱስ ክርስቶስ ስታወራ መዳን በሌላ በማንም የለም እንድንበት ዘንድ ከሰማይ የተሰጠን እሱ ኢየሱስ ነው ነው የምትለው እና ያለ ኢየሱስ መዳን እንደሌለ ድብና አድርጋ ታስተምራለች። የመጀመሪያዋ ኦርቶዶክስ አንድ። ሁለተኛ ደግሞ ኦርቶዶክስን አለማወቅ አሁንም ከተጠያቂነት ስለማያድን ግን አለማወቅ ደፋር ስለሚያደርግ አንድም ቦታ ላይ ስዕል አድኖ የሚል የቤተ ክርስቲያን አስተምህሮ የለውም። ስዕል ያድናል ብላ አታስተምርም። ቅዱሳን ስዕላት ብላ ታስተምራለች። ቅዱሳን ስዕላት ሲባል ልክ ይህ መጽሐፍ ቅዱስ ነው አደለ? ኬንዬ አንድ ጊዜ ይህ መጽሐፍ ቅዱስ ነው አይደል?
አዎ sorry፣ አዎ mute ያደረኩት አልመሰለኝም። Sorry።
እሺ፣ ይህ መጽሐፍ ቅዱስ ነው አይደል?
እውነት ነው።
ይህ መጽሐፍ ቅዱስን መጽሐፍ ቅዱስ ያስባለው ምንድን ነው?
የእግዚአብሔር ቃል ውስጡ ስላለ።
የእግዚአብሔር ቃል መኖሩ በምን አወቅሽ?
ስላነበብኩት።
ስላነበብሽ። መልካም። እዚህ ጋር ያለው ጽሁፍ ምን ላይ ነው የተጻፈው? ላይ ነው የተጻፈው ይህ ጽሁፍ?
ወረቀት ላይ ነው።
ወረቀት ላይ ነው። ወረቀቱ የእግዚአብሔር ቃል ነው የተባለውን ቃል ባይጽፍ ኖሮ ወረቀቱ ምን ነበር የሚባለው?
ወረቀት ነው።
ወረቀት ነው የሚባለው። ይህ መጽሐፍ ቅዱስ ቅዱስ ሊያስብለው የቻለው ምኑ ነው? ውስጡ ያለው አይደል?
አዎ።
ልክ እንደዚሁ ይህንን መጽሐፍ ቅዱስ ቅዱሱ መጽሐፍ ያስባለው እዚህ ውስጥ ያለው ቃል ነው። እዚህ ውስጥ ያለው ቃል ግን ምንም ተረት ተረት ቢሆን ወይም ደግሞ ልቦለድ ቢሆን ወይም ደግሞ ባዶ ወረቀት ቢሆን ወረቀት ነው የሚባለው፣ ወይም ደግሞ ሌላ ሌላ ሀሳቦች ነው የሚባለው። ልክ እንደዚሁ ይህ ቅዱሳን ስዕላትን ወረቀት ላይ ነው የተሳለው። ሀሳቡ ግን ቅዱሱን ሚካኤልን እሱን ስሎታል ብሎ ስለሚታሰብ ቅዱሳን ስዕላት ነው የሚባለው እንጂ ስዕል አድኖ አይባልም። ቤተ ክርስቲያንን አለማወቅ ሊያሰድባት አያስችልም። መጠየቅ ግን ተገቢ ስለሆነ እህቴ አሁን ተረዳሽ? ቀጥሎ ደግሞ ሁለተኛ የተናገርሽባቸው ጣዖት አምላኪ ናት ብለሻል። ጣዖት ስታመልክ ምንድን ነው ጣዖት? ጣዖት ማን ነው? ከእግዚአብሔር ውጪ ሌላ አምላክ ስታመልክ ወይም ደግሞ ከእግዚአብሔር ውጪ ሌላ አማልክት ስታመልክ ማስረጃ አለሽ ወይስ በምንድን ነው ጣዖት አምላኪ ናት ያልሽው? እሱም ብታስረጅኝ።
እየጠበክ ነው።
አዎ እሷን አሁን ይኸውልሽ፣ ልክ እንደዚሁ ስለ ቅዱሳን ስዕላት አስረድቼሻለሁ። ስለ መጽሐፍ ቅዱስ አንቺ ኦርቶዶክስን አላቃትም። በእርግጥ ግን ኢየሱስ ክርስቶስ እንደዚህ ላልሽው ያልሽው ሀሳብ ሁሉ የቤተ ክርስቲያን ትምህርት ነው። ልክ ነው። በልጁ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው ይላል። በልጁ በኢየሱስ ክርስቶስ የማያምን እሱ ተፈርዶበታል ስለሚል በኢየሱስ ክርስቶስ የማያምን ስለተፈረደበት ኦርቶዶክስ በክርስቶስ ኢየሱስ ታምናለች፣ የማያምን ሰው ስለሚፈረድበት ብዬሽ ይሄንን ኦርቶዶክስን ባለማወቅ ተገቢ አይደለም ላልሽው እሱ መልስ መልሼልሻለሁ። ስዕል አድኖ ብለሽ ለጠየቅሽኝ ስዕል አድኖ ተብሎ አይወራም፣ ቅዱሳን ስዕላት ተብሎ ነው የሚነገረው ብዬ አስረድቼሻለሁ። እሱም ባስረዳውሽ ግን ኦርቶዶክስ ጣዖት አምላኪ ናት ሲባል ከእግዚአብሔር ውጪ ሌላ አምላክ ወይም ደግሞ ሌላ አማልክት ስታመልክ ያየሽበትን በማስረጃ ትንሽ ብታስረጂኝ። ይህ ስም ማጥፋት ስለሆነ ሁሌ ጣዖት አምላኪ ጣዖት አምላኪ ስለሚባል እሱን ለማወቅ ነው፣ ብታስረጂኝ እህቴ።
አሁን
Moderator ኦች አንድ ጊዜ
Mute እያደረጋችሁ ነው ወይስ ራሴን እያደረኩ ነው?
አይደለም Mute አታርጓት። አንድ ጊዜ moderator ኦች አንዳንድ ሰው ነው የምፈልገው። ማን እንዳስገባችሁ እኔ ጋር black ነው፣ ግን በቃ አንዳንድ ሰው ነው የምፈልገው። እኔና እህቴ መጨረስ እፈልጋለሁ። ማንንም ሰው አልፈልግም። ማን እንደገባ አይታየኝም እኔ ጋር እና mute ም አታርጓት። ቀጥይ እህቴ።
እሺ Thank እሺ ተሜ፣ አሁን አንተ የምጠይቅህ የምፈልገው ነገር በፕሮቴስታንት ቤተክርስቲያን ውስጥ ስታገለግል አውቅ ካለውኝ ምናልባት አንተ ላታውቀኝ ትችላለህ። ልክ ነኝ?
እሺ ቀጥይ ቀጥይ፣ እየሰማሁሽ ነው። እኔ አሁን የጠየቅኩሽ ሂጂ ቀጥይ፣ ላዳምጥሽ።
አይ ያው ጥያቄን በጥያቄ ከአንተ ስለለመድኩኝ አሁን እየተጠያየቅን እንድንሄድ
ጠይቂ።
ምንድን ነው እሱ አሁን አንተ ኢየሱስ ክርስቶስ ብቻውን አዳኝ እንደሆነ፣ ብቻውን እውነት እውነት ብቻውን መንገድ አማላጅ እንደሆነ ስትሰብክ ነበረ። እኔም በጣም ያንተን ትምህርቶች እከታተል ነበረ።
አሁን እስቲ ከዛ እውነት የተሻለ ምን አይነት እውነት አግኝተህ ነው ወደዚህ እምነት መተህ አሁን ክርስቶስን ሳይሆን ሃይማኖትን እየሰበክ ነው? አሁን ሳይክ ትምህርቶችክ እንዳለ ማለት ነው። እና ከክርስቶስ ፍቅር ምንድን ነው የበለጠብክ? ምንድን ነው አንተን እዛ የወሰደክ ነገር? ለእኛም ልትነግረን ይገባል። መቼም ሰው ያወቀውን እውነት share ማድረግ አለበት። ይሄንን ቤትም ከፍተህ አሁን ይሄ ሁሉ ሰው ቁጭ ብሎ እየሰማክ ያለው የሆነ አንድ ሰው ቢያንስ እየተጠቀመ ነው፣ ሊጠቀም ነው። እና ምንድን ነው እሱ አንተ ከጌታ የተሻለ ነገር አግኝተህ የሄድክበት እዛ እና እኛ ጋር አሁን እኔ ያለሁበት አንተም የነበርክበት እምነት ውስጥስ ያለው ነገር ምንድን ነው ትክክለኛ ያልሆነ ነገር? እና አሁን እኔ ሳይክ አንተን ትምህርቶች እንዳለ ኦርቶዶክስን ነው እንጂ የሚሰብኩት ክርስቶስ totally ለእኔ በሚገባኝና በምረዳው መልኩ ከህይወትህ እንደወጣ ነው እኔ የምረዳው ማለት ነው። ድሮ ኢየሱስ ካልክ መመለሻ የሌለክ ሰው አሁን ኦርቶዶክስ እንጂ የምትለው የኢየሱስን ስም ስጠራ አላየሁም። ኦርቶዶክስ እንደዚህ ሆነች፣ አንተ ኦርቶዶክስንና ፕሮቴስታንትን compare ማድረግ እንጂ የሞተልንን ስለኛ ዋጋ የከፈለውን አሁንም በአብ ቀኝ ያለውን ተመልሶ ደግሞ መጥቶ የሚወስደንን ስለ ምጽአቱ ስታስተምር የነበርክ ልጅ ዛሬ አሁን የምታወራው ስለ ስዕል አድኖ፣ ስዕል አድኖ ነው sorry ያልከኝ I think።
ቅዱሳን ስዕላት።
Sorry፣ እሺ፣ ቅዱሳን ስዕላት፣ ስለ ከወር ውስጥ ስላለው አንድ ቀን እረፍት፣ totally ወሩን ሙሉ ስለሚበራ ስለሚጸለይ፣ ዛሬ እንትና ነው ዛሬ እንትና ነው እየተባለ ስለሚሰገድለት ነገር ስታወራ የተሰማከው ምንድን ነው? እሱ ጳውሎስ መጽሐፍ ቅዱስ ላይ ከክርስቶስ ፍቅር ማን ይለየናል ይላል። ከክርስቶስ ፍቅር ማን ነው የለየክ? የቱ ነው የለየክ? ዝና ነው? እውቀት ነው? አለማወቅ ነው? ምንድን ነው እሱ? ማወቅ ስለምፈልግ ማለት ነው። እና በጣም ጥሩ ቦታ ከምሰጣቸው ወንድሞች ደግሞ አንዱ ስለነበርክ አሁንም እንድትመለስ፣ ምናልባት እዚህ ጋርም እየሰማክ ያለንም ሰው አንተ ትክክለኛውን መንገድ ታውቀዋለህ። መቼም ውስጥክ ያውቀዋል። ምናልባት አሁን ያለህበት መንገድ ምን ይሁን ምን አንተ ነው የምታውቀው፣ ምን አይነት ነገር እያሳለፍክ እንደሆነ በህይወትህ ማለት ነው። ልክ ህሊናክና አንተ ስትገናኙ፣ አንተና በውስጥ ያለው እግዚአብሔር መንፈስ ካለ፣ አንተና በውስጥ ያለው እግዚአብሔር መንፈስ፣ አንተና ተሜና ያ ሰው ሲገናኝ ምን እንደሚሰማክ፣ ምን አይነት ነገር እንደምታሳልፍ አንተ ነው የምታውቀው።
አጠር
እና ነው እያወራሁ ነው።
አጠር አደረግሽው።
ተራ በተራ አልተባባልንም እንዴ?
እሺ፣ ይቅርታ ቀጥይ።
እና እንደዛ ነው። እዚህ ውስጥ ያላችሁ የምትሰሙኝ ሁሉ እንግዲህ እግዚአብሔር ነው እድልን የሰጠን። መዳን በሌላ በማንም የለም። የሚያድን ክርስቶስ ኢየሱስ ብቻ ነው። ስለ እናንተ ኃጢአት የሞተው፣ ዋጋ የከፈለላችሁ፣ የደማላችሁ፣ በቀራኒው መስቀል ላይ እርቃኑን ተሰቅሎ ሳያፍር።
እሺ፣ አይ ስብከት ነው ያልሽው ወይስ ከኔ ጋር ነው እያወራሽ ነው?
ስለዚህ No.
አልገባኝም።
No፣ እያወራን ነው። እኔ እንግዲህ ጊዜን ከሰጠኸኝ የፈለኩትን ማውራት እችላለሁ።
እኮ እኮ አይደለም። ይኸውልሽ፣ አንድ ጊዜ አዳምጪኝ፣ ከይቅርታ ጋር ጊዜ ሰጥሻለሁ።
No way፣ አይ no no No፣ እንደሱማ አሁን
እግዚአብሔር ፊት አይ እኮ ልናወራ አይደለ? ማን ያስወጣት? ለምን ታስወጧት አላችሁ? Moderator ከዚህ በኋላ ማን ያስወጣት? አንድ ቁጥር ጻፊልኝ። ማን ያስወጣት? እራሱ አይደለችም እንጂ moderator ሲል አየር ላይ ነው ሰጥቼ ማወራው እኔ ነኝ አይደል? እራሱ አይደለችም። ላኪ ኪንዬ፣ አንድ ቁጥር ላኪልኝ። ስለማቃት family ዎቿንም ስለማቅ ነው ጊዜ ሰጥቼ ሰው አላስገባም። እኔና እሷ ብቻ ነው እንድናወራ መፈልገው ነው ያልኩት። ኬና አንድ ቁጥር ጻፊ፣ አንድ ቁጥር ጻፊልኝ። ለምን እኔ moderator በጣም ነው ማለት አንድ ቁጥር ጻፊ። ስትነግረኝ ሁሉን ነገር እኮ ተቀብዬ እኮ አይደለም እኮ። መጨረሻ ላይ የኔ ሀሳብ አለ፣ እኔ የምሰጣት ሀሳብ አለ፣ የምነግራት ሀሳብ አለ፣ እኔ የምሰጣት ሀሳብ አለ፣ የምነግራት ሀሳብ አለ። ለምን አንድ ቁጥር ጻፊልኝ። Moderator ኦች ካላችሁ እኔ ነኝ የከፈትኩት። ስለዚህ እስከ መጨረሻው ድረስ ላዳመጣት ነው የገባሁት። Follow በመለስኩላትና ባገኘኋት ደስ ይለኝ ነበር። ለምን አስወጣችኋት? ምትቺ ከሆነ ካለሽ መርዝ ምናምን አትበሉ። እኔ ነኝ ያለሁት። ከኔ ጋር ነው የምታወራው። የምን መርዝ ነው የምታወሩት? እናንተ ናችሁ መርዙን እያስተፋችሁልኝ ያላችሁት። ከኔ ጋር ነው እያወራች ያለችው። የገባኝን እውነት የገባሁበትን እውነት ነው ማስረዳት ለሚባል ገብቶኝ ነው እኔ ኦርቶዶክስ የሆንኩት። እናንተ ገብቷችሁ እናንተ በገባችሁ እኔ አይደለሁም ተረድቼላችሁ ኦርቶዶክስ የሆንኩት። እኔ የገባኝን እሷ ለጠየቀችው ጥያቄ እኔ ልመልስላት ነው። ስለዚህ ለእኔ ሰው አይደለም የተረዳልኝ፣ የተረዳሁት እኔ ነኝ።
ተረድቼ ለመጣሁበት እውነት የማስረዳት ግዴታ አለብኝ። መጽሐፍ ቅዱስ ሲናገር ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል ይላል። ስለዚህ የገባትን በፈለገችበት ሰዓት ላይ ነው የምትጨርሰው። Invite አድርጌሻለሁ ኬና፣ የፈለገችውን የማውራት መብት invite አድርጌሻለሁ። እሺ ቆይ አንድ ጊዜ፣ አንድ ጊዜ moderator ከሳብዬ ከኒቭ እና ከሶስት እህቶቼ እና ደግሞ አንዳንድ አገልጋዮች ከአለምዬ ከነሱ ውጪ ማናችሁም ይሄን አገልግሎት እንዳታገለግሉ። ድንገት moderator ማን ማን እንዳለ ስላላየው እና እነሱ የሚፈልጉትን ነገር ማድረግ ይችላሉ። Guest ላይ ላለው ግን እኔ ያለውኝ እህቴ የገባትን ጥያቄ ሁሉ የመጠየቅ መብት አላት። እሰማታለሁ። የተሰማትን ሁሉ ጥያቄ እመልስላታለሁ። እና moderator ኦች አይመለከታችሁም። የፈለገችውን ቃል ትናገር፣ እኔ ነኝ የምመልስላት። አጠገቧ ጋር ባለቤት አላት፣ ልጆቿ አሏት። እኔ family ዎቿ ነው። አሁን በሌላ account ስገባ እንዳለ ማቃት ልጅ ናት። ማቃት ልጅ ስለሆነች በትክክል ነው ማስረዳት፣ በትክክል ነው የምጠይቀው። ሰው የገባውን ነገር ነው የሚጠይቀው። እንደዛ ነው ማድረገው እና ይሄ ነው። ከዚህ በኋላ moderator ኦች ምንም አይነት ስራ እንዳትሰሩ። አመሰግናለሁ። ኬና ጠይቂ። ባለቤትሽም ካለ ቪዲዮ ከፍታችሁ መጠየቅ ትችላላችሁ። አዳምጣችኋል።
እሺ ተሙ፣ thank you በጣም። እንግዲህ ጌታ ይባርካችሁ ያስወጣችሁኝንን እና እንደዛ ነው መጽሐፍ ቅዱስ like አሁን እኔ ማቀክ እንዳልኩ ቅድምም thank you ስላወከኝ እንግዲህ ትንሽ ፎቶ ስታይ ታስታውሰኛለህ። እና መጽሐፍ ቅዱስ ወንጌል ስለ ልጁ ነው። ወንጌል ነው። አሁን ወንጌል ነው እኛ ልናወራ የሚገባው። ወንጌል ደግሞ ማለት ስለ ልጁ
የተወሰነ ያልሻቸው ነገሮች አሉ። ረጅም ጊዜ ልስጥና ከይቅርታ ጋር
ትንሽ አሁን 2 ደቂቃ ብቻ ነው የምፈልገው እና
ቆይ እኮ አንድ ሙሉ ሀሳብሽን አንተ አሁን ኢየሱስን እየሰበክ አይደለም፣ ኦርቶዶክስን እየሰበክ ነው፣ ቀናቶችን እየሰበክ ነው።
ቆይ አይ አልጨረስኩማ፣ ተሚ አስጨርሰኝ እንጂ። Thank you በጣም እውነት አክብረኸኛል፣ ጊዜ ሰጥተኸኛል። ትንሽ ደቂቃ ደግሞ ስጠኝ።
ጥያቄዎችሽን በጣም ጊዜ ሰጥቼ አዳምጣለሁ። ኦርቶዶክስ የመጀመሪያ ጥያቄ የሆነብኝ ነገር ነበረ። እኔ የምልሽ ስለነበር
እንደሱ እኮ አሁን መደማመጥ አንችልም። አሁን እኔም ሀሳብ አለኝ፣ አንተም ሀሳብ አለህ። ልክ መጀመሪያ እንዳልከኝ እኔም አንተ አውርተህ ስትጨርስ አንተም ደግሞ ሀሳብህን አንተ እንዳትረሳ እስክሪብቶ ወይም ይዘህ
ለማን ለምን መሰለሽ እንድረዳው ስለፈለኩ ነው። አሁን ቅዱሳን ስዕላትን አስረዳውሽ አይደለ? ስለ ኢየሱስ ክርስቶስ ኦርቶዶክስ
እኮ ስጨርስ ነው እኮ ያስረዳኸኝ አይደለም?
ጣዖትም ስላልሻት ስለዛ ነገርም ማወቅ ስለፈለኩ አሁን ከሌሎች ሀሳቦች ጋር ስለሚጋጭ አሁን ጣዖት የሚለው ሀሳብ ላይ ረዥም ሰዓት ከምንወስድ ጣዖት የሚለውን ነገር አጥርተን እንድንሄድ ፈልጌ ነው።
ችግር የለውም፣ እናጠራዋለን ሁሉንም። ያው ባለቤቴን ፈቅዷል። ዛሬ ሌሊቱ ሙሉ ራሱ ብታወሪ ችግር የለውም ብሏል። ልጆቼንም ቦታ ቦታ ሲጄ ነው እና ችግር የለውም። ሁሉንም ሀሳብ እናወራዋለን። ምንም ችግር የለውም። እና የቱ ነው አሁን ያው ጥያቄዎችን ያዛቸው እንዳትረሳ። እኔ ምናልባት እንትን እያልኩኝ ስላልሆነ ስለምትመልስልኝ እና ኢየሱስ ነው በቃ ላይ ወንጌል ስለ ኢየሱስ ነው። ከዚህ ውጭ ወጥተህ አንተ አሁን እያወራክ ያለከው ስለማን ነው? ስለምንድን ነው? ሌላ ደግሞ ውስጥ ምን ይሰማል? ትክክለኛ ሰላም አለ ወይ ውስጥ?
እሱ personal ጥያቄ ነው።
Personal ነው ጥያቄ of course።
አይ ጥያቄዎች እንደዚህ ከሚረዛዘሙ
ስለዚህ እሺ ልጨርስ በቃ።
ባለቤትሽ ማጠገብሽ ጋር ስላለ፣ ከይቅርታ ጋር ባለቤትሽ ማጠገብሽ ጋር ስላለ ይረዳኛል ብዬ አስባለሁ። ከማከብራቸውም ቤተሰቦች መካከል እና ከምሰማቸው ቤተሰቦች መካከል አንዷ ስለሆንሽ ማለት ነው። ይሄ ማለት ደግሞ ተመስገን የገባውን ወንጌል እሷ መስማት የለባትም ማለት አይደለም። ወይም ደግሞ ተመስገን ውስጥ ያለው መረዳት ሌሎቹ መስማት የለባቸውም ማለት አይደለም። ማንም ከክርስትና አይበልጥም።
በጭራሽ።
አዎ፣ ማንም ከዳንኩበት እውነት አይበልጥም። እና ማንም ከዳንኩበት እውነት የማይበልጥ ከሆነ አንድ ነገር ነው ልልሽ የምፈልገው። እኔ ድሮ ኦርቶዶክስን ጣዖት አምላኪ ብያት አውቃለሁ። ልክ አንቺ ያልሽውን ብያት አውቃለሁ። ኦርቶዶክስ ፍጡር አምላኪ ብዬ አውቃለሁ። አንቺ ያልሽው ጥያቄዎችን በዚህም ሀሳብም ከብዙ ሰዎች ጋር ተነጋግሬም ተከራክሬም አውቃለሁ። አንቺ ግን ጣዖት አምላኪ ስትይ ምን ማስረጃ ይዘሽ ነው ኦርቶዶክስን? አሁን ቅድም ላይ ስለ ኢየሱስ ክርስቶስ አዎ ኦርቶዶክስን ብዙም አላቃትም ነበረ ብለሻል እና ጣዖት አምላኪ ስትይ ምኑን ማስረጃ ይዘሽ ነው?
እንዴትስ ጣዖት አምላኪ ልትይ ቻልሽ? እሱ ላይ የተወሰነ በማስረጃ
እሺ፣ ያው አሁን አንተ መለስከው ጥያቄውን እኮ፣ ጥያቄ እንትን አቀለልክልኝ። ልክ አንተ ፕሮቴስታንት ውስጥ እያለህ ኦርቶዶክስን ጣዖት አምላኪ እንደምትላት ልክ እንደዛ ነው እኔም ዛሬ እያልኳት ያለሁት።
እሺ በቃ እኔ ደግሞ ልንገርሽ፣ ኦርቶዶክስ ጋር እንድትረጂ የምፈልገው አንቺም ባለቤትሽም እንድትረዱ የምፈልገው ነገር አለ። ኦርቶዶክስ ጋር ጣዖት የሚባል የለም፣ ባኦል የሚባል የለም። ኢየሱስ ግን አለ። ጣዖት የሚባል አለ ካልሽኝ ማስረጃውን ይዘሽ መተሽ ይህ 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 ነገር ጣዖት ነው ብለሽ ታስረጅኝ ነበር እና ስለሌለ እንድታስረጅኝ እንድትረጅልኝ የምፈልገው ጣዖት የሚባል የለም። ልክ እኛ ፕሮቴስታንቶች አንቺን በፕሮቴስታንት ቤት ውስጥ ተወልደሽ ስላደግሽ ነው የምነግርሽ። ከኦርቶዶክስ ተዋህዶ ወጥተው ተሐድሶም ሆነው ወንጌላውያንም ነን ብለው ገብተው እቺ ጣዖት አምላኪ እንደዚህ እንደዚህ እያሉ የሚሳደቡ አሉ። እነሱም ቢሆኑ ኖሮ በማስረጃ ብዬ ይከራከራል። አንቺን ግን በማስረጃ ብዬ ማልከራከርሽ አንቺ በፕሮቴስታንት ቤት ውስጥ ነው ተወልደሽ ያደግሽው። በፕሮቴስታንት ቤተሰብ ውስጥ ነው፣ ብዙ ቤተሰቦችሽ አገልጋዮች ናቸው፣ ታዋቂም አገልጋዮች ናቸው። ባለቤትሽም ፕሮቴስታንት ነው፣ አንቺም ፕሮቴስታንት ነሽ። እኔም ልክ እንዳንቺው በፕሮቴስታንት ቤት ውስጥ ተወልጄ ስላደግኩኝ ስለማላውቅ ከሩቅ ኦርቶዶክስን ስለሚተቿት ያንን ነው የምናገረው። ያንን ስናገር መጥቼ ግን ስጠይቅ ጣዖት የሚባል የለባት። በደንብ የሚሰበከው ሌሊት ጀምሮ ቅዳሷ ኢየሱስ ተብሎ ተጀምሮ ፍጻሜው ኢየሱስ ተብሎ ነው የሚያልቀው። በግዕዝኛ የተቀደሰው ቅዳሴ በአማርኛ ይተረጎማል። በግዕዝኛ የተቀደሰው ቅዳሴ ደግሞ በአማርኛ ይቀደሳል። ይህ ነው እውነት። አልፎ ተርፎ ስለ ኢየሱስ እየተቀደሰ እንኳን ቢኖር፣ ስለ ኢየሱስ ክርስቶስ እንኳን እየተጸለየ አባቶች ቆመው ሌሊቱ ሙሉ ቆመው እየጸለዩ አልፎ ተርፎ እስቲ ሁለቴ ሶስቴ አዳር ፕሮግራም አድሬያለሁ። ማህሌት ማለት ነው። ልክ እንደ church አዳር ፕሮግራም ይባላል አልከኒ እዛ ማህሌት ተቁሞ ነው የሚታደረው እና ወንበር የለም ምንም የለም፣ ቆመሽ ነው የምትጸልዩ። ስለ ኢትዮጵያ ስለ ሀገራችን እንኳን ሌሊቱ ሙሉ የሚጸልዩ አባቶችና ሊቃውንቶች አሉ። እንደዚሁ ደግሞ ሌሊቱ ሙሉ ስለ ኢየሱስ ክርስቶስ የሚጸልዩ ነው ያሉትና ሌላ የሚጠራ ሌላ የሚጸለይለት ግዑዝ የለም ወይም ደግሞ ጣዖት የለም። የሚጸለየው ምስጋና የሚቀርበው ሁሉ ለክርስቶስ ኢየሱስ ነው። ስለዚህ ባለማወቅ በጥላቻ በሩቁ ጣዖት አምላኪ ይላት ነበረ። ጣዖት አምላኪ ምላት ምንድን ነው? ስለ ቅዱሳን ስዕል ትርጓሜውን ስለማላውቀው፣ ቅድም አሁን ለአንቺ እንዳስረዳሁሽ ስለ ቅዱሳን ስዕል ትርጓሜውን ስለማላውቀው ለጣዖት የሚጸልዩ ይመስለኝ ነበር። ነው፣ እሱ አይደለም። ቅዱሳን ስዕላት ራሱን የቻለ አስተምህሮትና ራሱን የቻለ መረዳት ስላለው በዛ መጀመሪያ ባስረዳሁሽ መረዳቱ ስለሆነ ነው። እና ጣዖትን አታመልክም ኦርቶዶክስ። ቀጥሎ ደግሞ ኢየሱስ ክርስቶስን አትሰብክም ለምትይው ኢየሱስ ክርስቶስ ጉልላቷ ራሱ ኢየሱስን ነው የሚሰብከው። ጉልላቷ ሁለ ነገሯ ኢየሱስን ነው የሚሰብከው። ክቡር የሆነውን ስጋና ደሙን እንኳን ውሰዱ ለመዳን ስትል ኢየሱስን እየሰበከች ነው ማለት ነው። ስለዚህ ያለ ኢየሱስ መዳን የለም በኦርቶዶክስ ተዋሕዶ ቤትም። ሌላ ውሸት ነው፣ ጽንፍ የረገጠ ጥላቻ ስለሆነ ነው። ኬንዬ ሌላ ጥያቄዎች ካሉሽ ጠይቂ።
ስለዚህ ክርስቶስ ከሆነ ወንጌል ስለ ክርስቶስ ነው፣ ስለ ልጁ ነው ወንጌሉ። ስለዚህ ምንድነው ታዲያ ከፕሮቴስታንት ልዩነቱ ምንድን ነው?
በጣም ጥሩ።
ኢየሱስ ክርስቶስ ከሆነ እዛ የሚሰበከው፣ እዚህ የሚሰበከው ኢየሱስ ከሆነ፣ የሚመለከው ኢየሱስ ከሆነ ስለ ምጽአት
ይለያያል። ኦርቶዶክስ ቤትና ፕሮቴስታንት ቤት እንዴት ይለያል ስትይ ኦርቶዶክስን የመጀመሪያዋን ቤተ እምነትን የተከለው ኢየሱስ ነው። ኢየሱስ የተከለው ለሐዋርያቶቹ ነው የሰጠው። ፕሮቴስታንቱ ቤት ስትመጪ ደግሞ በሰው ነው የተጀመረው። በሰው ሲጀመር ደግሞ የሰው ፍልስፍና ነው የሚቀጥለው። ሲጨርስም ደግሞ የሰው ፍልስፍና ነው የሚያልቀው። ልክ እንደዚህ ቃላቱ ይጣፍጣል። የፕሮቴስታንቱ ቃላት አምስቱ ሶላዎችን ታውቂያቸዋለሽ። የአገልጋይ ቤተሰብ ልጅም አንቺም ሁላችሁም ቤተሰቦቻችሁ ሁሉ አገልጋይ ስለሆናችሁ አታውቂውም ብዬ አልነግርሽ። አምስቱ ሶላዎችን ታውቂያቸዋለሽ፣ ወይም አምስቱ ብቻዎችን። ይህ የሉተር ሀሳብ ነው ይሄ አምስቱ ብቻዎች፣ ቃሉ ብቻ፣ እምነት ብቻ፣ ክብር ለእግዚአብሔር ብቻ፣ ኢየሱስ ክርስቶስ ብቻ፣ ጸጋ ብቻ የሚል እነዚህ አምስቶቹ።
እየሰማሁህ ነው ተሜ፣ እየሰማሁህ ነው። እንዳል ብዬ
ችግር የለው። እነዚህ አምስቱ ብቻዎች የሉተር ፍልስፍና ናቸው። ለመዳን እምነት ብቻ ሲል ጥምቀትንና ክቡር የሆነውን ስጋ ደሙን ጥሎ፣ ጸጋ ብቻ ሲል በጸጋው ድናችኋል። አዎ በጸጋው ድነናል። እኛ ጋም ስትመጪ በጸጋው ድነናል። ግን ጸጋ ብቻ አይደለም፣ ሙሉውን መቀበል መቻል አለብን። እምነት ብቻ ሲባል ደግሞ አምነሽ ብቻ ቅጽበት አንድ ጊዜ ድኛለሁ ከዳንኩኝ በኋላ ድህነቴ አይጠፋም ብለሽ ወደ ሌላ ሌላ ትምህርት ውስጥ ስለሚወስድ፣ ክብር ለእግዚአብሔር ብቻ ሲል ደግሞ ከመጽሐፍ ቅዱሱ ጋር ሉተር ስለሚጋጭ፣ ክብር ለሚገባው ክብሩን ስጥ እያለ መጽሐፍ ቅዱስ እየተናገረ ክብር ለእግዚአብሔር ብቻ ካለ ለሌላ ለሰው ልጅም ሆነ ለሌላ ቅዱሳን ለሌላ ለአባት እናትና አባትህን አክብር እድሜ ረዝም ዘንድ ይላል። እድሜያችን ለመርዘም እናትና አባትን ማክበር የለብንም ማለት ነው እንደ ሉተር ሐሳብ ከሆነ። ስለዚህ ጽሁፎቹና የትምህርቱ ርዕሶች ጥሩ ሆነው ሳሉ ነገር ግን ወደ አጋንንት የሚወስድ አስተምህሮ ነው። ኦርቶዶክስ ጋር ስትመጪ ደግሞ አምስቱ የመዳን ሚስጥራቶች አሉ። አምስቱ የመዳን ሚስጥራቶች እዚህ ውስጥ ስላሴ አልተካተተም። ፕሮቴስታንት አስተምህሮ ላይ እዚህ ውስጥ ስጋና ደሙ የለም። እዚህ ውስጥ ሚስጥረ ወይ ቁርባን የለም። ትንሣኤ ሙታኑም የለም። ሙሉ ለሙሉ የተሰረዘ መዳን ነው ያለው ፕሮቴስታንት ጋር ስትመጪ። ኦርቶዶክስ ጋር ግን ስመጣ ሚስጥረ ጥምቀትም ይባላል፣ ሚስጥረ ቁርባንም ይባላል፣ ሚስጥረ ትንሣኤ ሙታንም ይባላል፣ ሚስጥረ ስጋዊም ይባላል። ገብቶሻል? አምስተኛውን አማደ
እና ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነትና ራስን መግዛት ነው ይላል። እና እንግዲህ እግዚአብሔር ነው እድልን የሰጠን። የሁሉ ሰው በአንዴ እንደዚህ ሰምቶኝ አያውቅም። እና የእግዚአብሔር መንፈስ የመንፈስን ፍሬ እንድታፈሩ ሁላችሁን እግዚአብሔር ይርዳችሁ።
አሁን ጥያቄ ሌላ አለሽ? እኔ አንድ ጥያቄ ልጠይቅሽ።
ቆይ እያወራሁ ነው።
አንቺ ደግሞ ከጨረሽ እኔ
ተራ እያወራሁ ነው እንጂ ተሙ ተው እንጂ።
ጥያቄ ጨርሺና እኔ ደግሞ አንድ ጥያቄ ብቻ ነው የምጠይቅሽ። አንድ ጥያቄ ብቻ ነው የምጠይቅሽ።
እሺ ቆይ ልጨርሳ። እሺ ስጨርስ እሺ ትጠይቀኛለህ።
እና የመንፈስ ቅዱስ ተግባር
ስለዚህ እዚህ ውስጥ ያላችሁ ሁላችሁ ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ ይወዳችኋል። መዳን በሌላ በማንም የለም። ትድኑበት ዘንድ ከሰማይ በታች የተሰጠ አንድ ስም ነው፣ ክርስቶስ ነው።
ጥያቄ ልቀጥል። እኔ በጸባይ መለስኩልሽ አይደል?
ስለዚህ
መቼ መንፈስ ቅዱስ ይገዛል አላልንም?
ምን ይላል መንፈስ ቅዱስ?
አንድ ጊዜ
አሚን። የእግዚአብሔር ቃል ምን ይላል?
ይቅርታ ጋር ቆይ ቆይ አንድ ጊዜ እኔ ቆይ አንድ ጊዜ ቆይ ልጠይቅ፣ ቆይ አንድ ጊዜ።
የመዳን ቀን ይላል። የመዳን ቀን ነው የመዳን ቀን ዛሬ ነው ይላል።
ባለቤትሽ ራሱ ይታዘብሻል። አብሮሽ ሆኖ ባለቤትሽ ራሱ ይታዘብሻል። መንፈስ ቅዱስ ራስ ይገዛል፣ ራስ ያስገዛል አልተባባልንም? ራስ ያስገዛል ከተባባል
ስለዚህ ይሄ የእኔ ሰዓት ነው። Mic ኤን off አታርጉ፣ moderator ኦች mic ኤን off አታርጉብኝ። የእኔ ሰዓት ነው። ስለዚህ ራሳችንን እየገዛ ማለት ተራችንን እየተቀባበልን መዳን በሌላ የለም። የመዳን ቀን ዛሬ ነው። እዚህ ውስጥ ያላችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ
አንድ ጊዜ አንድ ጊዜ
ያልተቀበላችሁ እባካችሁ
እባክሽ እሺ፣ አንድ ጊዜ ልደመጥ ዝግጁ ነኝ። ልደመጥ ዝግጁ ከሆንኩኝ እህቴ በጌታ ልደመጥ ዝግጁ ከሆንኩኝ ከይቅርታ ጋር ስወድሽ ያው በባለቤትሽ ፊት እባክሽ አዳምጪ፣ በጌታ ፍቅር አዳምጪ።
ነው አይደለማ፣ አይደለማ ተሜ።
አዳምጬሻለሁ አይደል? አዳምጬሻለሁ አለ መልሽልኝ። አዎ አዳምጠኸኛል በይ። ካላዳመጥሽ
Mic off ተደርጎብኝ ነው፣ off እየተደረገብኝ ነው። እሺ text አደረኩ። እሺ አልኩ።
አዳምጬሻለሁ አይደል?
በ comment እኮ እሺ እሺ እያልኩት ነው።
በጣም ጥሩ። ስለዚህ አንቺን ካዳመጥኩሽ መንፈስ ቅዱስ ምንድን ነው ብዬሻለሁ እህቴ።
እህ።
መንፈስ ቅዱስ ራስ የሚያስገዛ ነው ብዬሻለሁ አይደል?
እውነት ነው።
በቃ ራስ የሚያስገዛ ከሆነ እኔና አንቺ ትልልቅ ሰዎች ነን። እኔም ባለትዳር የልጅ አባት፣ አንቺም ባለትዳር የልጆች እናት ነሽ። እንደዚህ ከሆነ ደግሞ እኛ ከራሳችን አልፈን ቤተሰብ የምንመራ ሰዎች ነን። ቤተሰብ የምንመራ ሰዎች ከሆንን ደግሞ መደማመጥ መቻል አለብን።
እውነት ነው።
መደማመጥ መቻል አለብን። መንፈስ ቅዱስ ራስ የሚያስገዛ ከሆነ አንቺ ጠይቀሽኝ ከጨረስሽ አሁን መጨረሻ ላይ ትሰብኪያለሽ፣ ፈቅድልሻለሁ፣ እንትን በይው እልሻለሁ። ወንድምየው መጣ አስቸገረኝ እኮ ይቅርታ እሺ። እና መጨረሻ ላይ አንቺ የፈለግሽውን ሀሳብ ስጭኝ እልሻለሁ። ጥያቄ ከጨረሽ እኔ አንድ ጥያቄ ብቻ ልጠይቅሽ።
አዎ።
እሺ፣ በጣም ጥሩ። እኔ እንድጠይቅሽ ከተፈለገ በስላሴ ታምኛለሽ ቃሉዬ?
አዎ አምናለሁ።
በስላሴ ካመንሽ እስኪ ስላሴን አብራሪልኝ እስኪ።
እሺ፣ ስላሴ ማለት እንግዲህ እንደኛ ቤተክርስቲያን እንደተማርኩት
ለሁለት አውሩ ወይ ለባልሽ እድል ስጪውና ባልሽ ያውራ። አንቺ እንትን የሚከብድሽ ከሆነ።
በስም ሶስት ነገር ግን በተግባራቸው አንድ እንደሆኑ ነው መጽሐፍ የእኛ ቤተክርስቲያን የምታስተምረው። አብ ወልድና መንፈስ ቅዱስ ማለት ነው። እግዚአብሔር አብ፣ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ ብላ ነው የምታስተምረን።
አብ ለወልድ ምኑ ነው?
አባቱ ነው።
መንፈስ ቅዱስስ ለወልድ?
መንፈስ ቅዱስ በራሱ መንፈስ ቅዱስ ነው።
እስኪ ማስረጃ ስጪ።
ማለት?
መንፈስ ቅዱስ ለወልድ ራሱ መንፈስ ቅዱስ ነው የሚል ማስረጃ ስጪ።
ምን አይነት ማስረጃ?
መጽሐፍ ቅዱስ ላይ አሁን ኢየሱስ ክርስቶስን አብ ለወልድ አባቱ ነው፣ የባህሪ አባቱ ነው ብለሽ ወዲያው ፈጥነሽ እንደመለስሽልኝ መንፈስ ቅዱስ ለአብ ራሱ መንፈስ ቅዱስ ነው የሚል ማስረጃ መጽሐፍ ቅዱስ ስጪኝ እስኪ። ለዚህ ነው ጴንጤና መንፈስ እንዳትወጪ።
ኧረ በጭራሽ አልወጣም እንዴ! ምን ሆነህ ነው?
እኮ እሱን አስረጃ እሱ
ያው አሁን በእጄ ላይ ወይ መጽሐፍ ቅዱስ ላይ አንብቤ እንትን ያልኩት ባይኖረኝም ስማር ግን እንደዛ ነው የተማርኩት።
አሁን ይኸውልሽ እዚህ ጋር ነው የኔ ትልቁ ይቅርታ comment ስላጠፋው ወዳችኋለሁ ሁላችሁንም comment ላጠፋሁባችሁ ሰዎች። ይህንን ጥያቄ ስጠይቅሽ ምን አለ መሰለሽ፣ እኔ ከፕሮቴስታንት ቤት ስወጣ ፕሮቴስታንትና መንፈስ ቅዱስ አይተዋወቁም። ፕሮቴስታንቶች መንፈስ ቅዱስን ቋንቋ አድርገው ሊገድቡት ይችላሉ። ደግሞ መንቀጥቀጥም ጥርስ ማፋጨትም ሊሆን ይችላል። በዛ ሊገድቡት ይችላሉ። ሚስጥረ ስላሴን ጥልቅ የሆነ ትምህርት አያስተምሩም ብዬ አልነበር ቃሉ? ከይቅርታ ጋር ባለቤትሽን ከጎኔ ስላለ።
ኧረ ምንም ችግር የለም።
አዎ አላልኩም ነበር ብዬሻለሁ አይደል?
እውነት ነው ብለህ።
ስለዚህ አብ ለወልድ የባህሪ አባቱ ነው እንዳልሽ መንፈስ ቅዱስስ ለወልድ ምኑ ነው? እሱን ካላወቅሽ ሚስጥረ ስላሴን detail አድርጋ ፕሮቴስታንት ስለማታስተምር በስላሴ አምናምናለን ይላሉ እንጂ ስላሴን ፈጽመው አያውቁም። ስላሴን ካላወቅሽ ደግሞ መዳን የለም። የመዳኑ ትልቁ ሚስጥር በስላሴ ማመን ነው። ስለዚህ ራሱ መንፈስ ቅዱስ አምላክ ነው የሚል ጥቅስ ብትሰጪ።
እሺ አዘጋጅቼ እመጣለሁ። ተዘጋጅቼበት።
ባለቤትሽስ አጠገብሽ ጋር አለ አይደል?
አዎ፣ ግን እሱ ሌላ ስራ ይዟል፣ busy ነው።
እሺ መች ትመጫለሽ? ለዚህ መልስ አትውጪ፣ እዚሁ ጋር ችግር የለውም። ሌላ ጊዜ እንድትመጪ አትውጪ፣ ንገሪኝና መች ልጠብቅሽ? ለዚህ መልስ።
ለምን ስለ መውጣት ያሳሰበክ?
አይ pause ስለሆንሽ ነው እህቴ።
No፣ እየሰማሁህ ነው። እያወራህ አይደል? እንዴ ተራ በተራ እናውራ ተባብለናል እንዴ?
እኮ እሱን መልስ እኮ ፈልጌ ነው። መልስ ካላወቅሽ ስላሴን ክዶ መዳን አለ በፕሮቴስታንት ቤት ውስጥ?
የለም። አይ ስላሴን አምኜ ነው እንጂ የዳንኩት ኢየሱስ ክርስቶስ እንደሚያድን፣ ብቻውን ጌታ እንደሆነ፣ መጥቶ ገና እንደሚወስደኝ፣ በክብር በአብ ቀኝ ከእሱ ጋር እንደምቀመጥ አምኜ ነው እንጂ የዳንኩት።
እሺ ከይቅርታ ጋር አንድ ጥያቄ ልጠይቅሽ። እንደሱ ከሆነ ዘፍጥረት ላይ ኑ ሰውን እንደ ምሳሌያችንና እንደ አምሳላችንና እንደ ምሳሌያችን እንፍጠር አለ።
መልካችን
ከዛ በኋላ ሰውንም ከጭቃ አፈር ሰራው። ኑ የሚለው sorry ኑ አይልም። ሰውን sorry ለዚች ቃል ኑ ለምትለው ቃል ሰውን እንደ ምሳሌያችን እንደ አምሳላችን እንፍጠር ካለ በኋላ ሰውን ከጭቃ አፈር ሰራው። ብዙዎቹን ፈጠረ አለ የሚለው ሰማይን ፈጠረ፣ ምድርን ፈጠረ፣ እንደዚህ እንደዚህ ሁሉንም ፈጠረ ነው የሚለው። ሰው ጋር ሲደርስ ሰውን ከጭቃ አፈር ሰራው ይላል።
ሰራው ሲል የሆነ ክብር አለው ሰው። ከሰራው በኋላ እስትንፋስንም እፍ አለበት ይለዋል አይደለ? ያን እስትንፋስ እፍ አለበት ሕያው ነፍስም ሆኖ ነቃ ሲል ምን ለማለት ፈልጎ ነው? እስኪ አስረጅኝ። እፍ አለበት፣ እስትንፋስንም እፍ አለበት፣ ሰውን እንፍጠር ሲል ከአንድ በላይ መሆኑ ይታወቃል። እዚህ ጋር አይደል ቃል?
እውነት ነው፣ እውነት ነው።
ሰውን እንፍጠር ሲል ከአንድ በላይ ከሆነ plus ያሳያል። እንደ ምሳሌውና እንደ አምሳሉ ነው ሰው የተፈጠረው። ከዛ በኋላ ከሌሎች ፍጥረት ደግሞ በእጁ ስራዎች የተሰራ ነው እኛ ሰዎች ነን። እስትንፋስንም እፍ አለበት ሲል ምን ለማለት ፈልጎ ነው? ሕያው ነፍስ ሆኖም ነቃ ይለዋል አይደል? እፍ ሲልበት እስትንፋስን ሕያው ነፍስ ሆኖ የነቃው እስትንፋስን እፍ ማለት ትርጓሜው ምንድን ነው? እሱ ብታስረጅ።
አይ አንተ ስላልገባኝ እስቲ አንተ አስረዳኝ። አልገባኝም ቃል።
እኮ እሷን ነው ይኸውልሽ፣ በቃ ምሳሌ እኔ አሁን ብነግርሽ አብ ለወልድ የባህሪ ልጁ ነው፣ መንፈስ ቅዱስ ደግሞ እስትንፋሱ ነው ማለት ነው። አሁን ተረዳሽ? ስለዚህ አንድነት ያጠናከረ ራሱን በሶስት የገለጠ አንድ አምላክ የሆነውን ነው እየነገርኩሽ ያለሁት። ሶስት አማልክት ሳይሆን አብ፣ ወልድ፣ መንፈስ ቅዱስ ራሱን በሶስት የገለጠ አንድ አምላክ ማለት ነው። በአካል ሶስት በባህሪ ወይም ደግሞ በመለኮት አንድ የሆነ ያ ነው። አብ ለወልድ ልጁ የባህሪ ልጁ ከሆነ መንፈስ ቅዱስ ለወልድ እስትንፋሱ ነው ማለት ነው። ያንን ነው እዚህ ጋር ዘፍጥረት ላይ ወሰድኩሽ። እስትንፋስንም እፍ አለበት ሕያውን ነፍስም ሆኖ ነቃ የሚለውን ማለት ነው። ባትወጪ ደስ ይለኝ ነበር።
እየሰማሁህ ነው ተሜ።
ያ ነው። ስለዚህ ይሄንን ትምህርት ሚስጥረ ስላሴን በትክክል ቤተ ክርስቲያን ስላሴን ታምናለች ያልሻት ቤተ ክርስቲያንን ሄደሽ ጠይቂያቸው፣ አያውቁትም። ስለዚህ ትክክለኛ ጥርት ያለ ስላሴያዊ ትምህርት ያለበት ሚስጥሩ ግልጽ የሆነ ስላሴያዊ ትምህርት ያለው ኦርቶዶክስ ጋር ነው። አስጥርታ ለትውልድ ሁሉ የምታስተምር ይሄንን ክዶ መዳን ስለሌለ። ገባሽ እህቴ? የለውም አለ የለውም አለሽ።
አይ በቃ አይ አለው አለው።
ስለዚህ ስላሴን ጠይቂያቸው። አንድ ያውልሽ በስላሴ እናምናለን ይላሉ እንጂ ስላሴን አያውቁትም። ስለ ኢየሱስ ክርስቶስም ሲጠየቁ እስኪ ኢየሱስ ክርስቶስን አብራሪልኝ እስኪ፣ ልጁን ወልድን አብራሪልኝ እስኪ እህቴ።
ኢየሱስ ክርስቶስን?
አዎ።
ኢየሱስማ ጌታ ነው።
የጌቶችም ጌታ ነው እሱ፣ ምንም ችግር የለውም። እስኪ ኢየሱስን አብራሪልኝ።
እውነት ነው። ኢየሱስ ያው ስለኛ የሞተ፣ ከድንግል ማርያም የተወለደ፣ ስለ ልጆች ኃጢአት በቀራንዮ የተሰቀለ፣ አሁን በአብ ቀኝ ያለ፣ ስለኛ የሚማልድ፣ መጥቶ የሚወስደን።
ስንቴ የሚመጣ ነው ኢየሱስ? ስንቴ ይመጣል?
በልጁ በልጁ
ከይቅርታ ጋር መጥቶ የሚወስደን ስትይ ንጥቀትን ታውቃለህ?
እየሰማን ነው። ተራ በተራ አይደል እንዴ ተባባልነው።
እሺ።
ዮሐንስ 3:16 ላይ ምን ይላል? እንግዲህ አንተ በደንብ ስለሸመደድክ አንተ በልልን እስቲ።
አይ ምን አሁን አላልሽኝም እንዴ? ጸጥ በል እኮ አልሽኝ።
አይ ሰጠው፣ ከአሁን ደግሞ mic ሰጠው እኮ፣ አንተ በልልን አልኩት።
ታውቃለሽ መጽሐፉን ስንት ስንት አልሽኝ?
ዮሐንስ 3:16።
መልካም። በስላሴ ስም አነበዋለሁ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። አሜን።
ስለዚህ ያ የተሰጠን ልጅ ኢየሱስ ክርስቶስ ነው።
እና ኢየሱስ
ስለዚህ መዳን የምንችለው ያው አንተ ሁለት አይነት ኢየሱስ ነው ያልከውን እንግዲህ እኔ የማውቀው አንድ ኢየሱስ የማውቀው ኢየሱስ ይሄ ዮሐንስ 3:16 ላይ ያለውን ነው።
ባወራሻቸው ላይ እኮ ላስረዳሽ እኮ ነው።
ሁለተኛ ደግሞ ሮሜ 8:34 ላይ ምን ይላል የእግዚአብሔር ቃል?
አለው አይደል?
እ? እ?
ከተሰማውሽ ኢየሱስ ክርስቶስ መጥቶ ይወስደናል ብለሽ ነበር እና እሱ ጋር ጥያቄ አለኝ። የጴንጤዎች ኢየሱስ ሶስት አራት
ጥያቄውን መልስላለሁ። አሁን mic የሰጠሁት Bible እንድታነብልን ብቻ ነው።
ቆይ እዚች ጋር አይ ጥያቄ አለ። የጴንጤዎች ኢየሱስ ሶስት አራቴ ነው የሚመጣው። የኔ ኢየሱስ አንዴ ነው የሚመጣው። አየሽ፣ ትክክለኛው ኢየሱስ አንዴ መጥቶ ነው ሊወስደን የሚመጣው። በንጥቀት ታምኛለሽ?
አሁን አምናለሁ።
ኢየሱስ አንድ ጊዜ መጥቶ ባልና ሚስትን እንደዚህ አስቀምጦ መካከል ላይ ልጅ ኖሮ ባል ሚስት ከነሱ መካከል አንዷን መጥቶ ወይ ልጅን ወይ ሚስትን ይወስዳል። አንዴ ይመጣል እንደዚህ። እንደገና ደግሞ ሊወስድን ይመጣል። እስኪ እሱን አብራሪልኝ እስኪ እሱን። አየሽ፣ ሶስት አራት ጊዜ የሚመጣ ኢየሱስ ነው እንጂ ኢየሱስ የኔ ኢየሱስ አንዴ ነው የሚመጣው።
አየህ፣ እሺ ጥያቄህን መልስልሃለሁ። ሮሜ 8:34ንም እዚህ ውስጥ ያላችሁም የያዙት አንተም ብታነብልን አሁንም እንደ ቅድሙ ነው።
ነው እናውቀዋለን። እሱ
ጥያቄውንማ መልሳለሁ።
እሺ፣ እሱ መልሽልኝ በጌታ።
ጥያቄውንማ መልሳለሁ። Mic የምሰጥክ ጊዜ ደግሞ አንብብ። አንተም የእግዚአብሔርን ቃል አንብብ። መጽሐፍ ቅዱስ
የአሁኑን አስረጂኝ ነው። ሶስት አራት ጊዜ እንዴት ነው ኢየሱስ መጽሐፍ ቅዱስ ሶስት አራት ጊዜ ይመጣል ይላል ወይ?
አስረዳለሁ። በደንብ ነው ማስረዳት። አስረዳሃለሁኝ።
ከልብ ነው የማመሰግነው። ሌላ ጊዜ የምትመጪ
የሞተውም ይላል no። አረ ሳንጨርስ አትውጪ ብለኸኝ አንተ ራስህ ልታስወጣኝ ነው እንዴ?
አስረጅኛለሽ ብዬ እያስረዳሽኝ ስላልሆነ እያስረዳሽ
No አስረዳሃለሁኝ። ጥያቄያችንን እኮ
ያውልሽ እንድታስረጅኝ ከፈለግሽው እህትየው እንድታስረጅኝ ከፈለግሽ በጣም እንድንረዳዳ ከተፈለገ ኢየሱስ አንዴ ይመጣል፣ በሱ ልለፍሽ። ያ ኢየሱስ ክርስቶሱ ላይ እንደዚሁ አንድ ጥያቄ አለኝ። ኢየሱስ ክርስቶስ ላይ ኢየሱስ ክርስቶስ በስጋ ወራት ማን ነው እንደዚህ ያደርገው? እሺ ኢየሱስ ክርስቶስ በስጋ ወራት ፍጡር ነው ፈጣሪ? ማን ነው ደግሞ ያስወጣት? ዛሬ በጌታ ስም ደግሞ ስለ ጥምቀት ሁሉ እመጣለሁ ብዬ ነበር። እሺ ካላችሁ ከልብ ነው የማመሰግነው ወንድሜ። ከ block ፈቶኝ ሳላወራው ነው የሄደውና ሆሊውድን share ብታደርጉለት ደስ ይለኛል። ወይም እንትን ብትሉት ወይም ልጻፍለት እስቲ አንድ ጊዜ ልጻፍለት፣ ሆሊውድ ጋር ልጻፍለት እና ጴንጤዎች ኢየሱስን አታውቁትም፣ ስላሴን አታውቁም። ያው በስም ነው የምታምኑት። እዚህ ጋር ነው እናውራ ያልኩት የነበረው እና ሆሊውድ ካለ ከእሱ ጋር ማውራት ፈልጋለሁ። የገባሁበትም ትልቁ ሚስጥር ከእሱ ጋር ላወራ አንድ ጊዜ ከእሱ ጋር ስለ ኢየሱስ ክርስቶስ ማውራት ፈልጋለሁ እና ከእሱ ጋር ማውራት ስለምፈልግ ነው። አሁን አልቦለከኝም። አይ አልቦለከኝም። ጽፌለታለሁ። ይቅርታ የድሮ moderator ኤ ነው የቦለከህ እያወራውክ ብሏልና ጽፌለታለሁ። ካለህ ወንድሜ ወይ ክፈት ወይም ደግሞ guest ላክልኝና ከአንተ ጋር የተወሰነ እንወያያለን። ደግሞ ሆሊውድ አዎ ወንድሞቼ ሆሊውድ በእንግሊዝኛ ጽፌለታለሁ። አይ ካየው ይመልስልኛል። ካላየው ይቅርታ፣ ዛሬ ላላስገባኋችሁ እህት ወንድሞቼ ሁላችሁንም ይቅርታ ጠይቃለሁ። መታገስ ስለነበረብኝ ነው። ታግሼ ማውራት ስላለብኝ ነው ከእንደዚህ አይነት እህት ወንድሞች ጋር እና መታገስ ስላለብኝ ነው። አያችሁ፣ ከዚህ በፊት አንድ ትምህርት እንውሰድ ስለ ማርያም ዘላለማዊ ድንግልና። ኃይሉ ዮሐንስ የፕሮቴስታንቱ አስተማሪ ፓስተር ኃይሉ ዮሐንስ እኛን አበሳይቶ ልንወጣ ነበረ። ከኛ በተሻለ ወንድማችን ኤርሚ HD በጣም በ silent mode በጣም ታግሶት በቃ ሰለቸኝ፣ ደከመኝ፣ የማርያምን ዘላለማዊ ድንግልና ተቀብያለሁ ነው ያለው እና ገና ከአንዳንድ በስድብ ስለጀመሩ እኛ ስሜታዊ ሆነን እነሱን ካስወጣን ሀሳባቸውን ልናስጨርሳቸው አንችልም እና እህታችንን ካያችኋት ቀላል እህት አይደለችም። የነ ፓስተር ኬፋ ሚደቅሳ የነ ፓስተር ሳልሃ፣ የነ ፓስተር የብዙዎች በፕሮቴስታንት ቤት ውስጥ ትልቅ ስም ያላቸው የትላልቅ አገልጋዮች እህት ናት እና ብዙዎቹ በአርሲ ነገሌ ውስጥ ባሉ እንቅስቃሴ ውስጥ ትልቅ የወንጌል movement ያላቸው ቤተሰብ ውስጥ ነው ተወልዳ ያደገችው። አሁንም ደግሞ በወንጌል ቤተ እምነት ውስጥ በፕሮቴስታንት ቤት ውስጥ ትልቅ አገልጋይ ናት። ለዚህ ነው ከእሷ ጋር ማውራት የፈለግኩት። ለዚህ ነው ተግባብተን እንድናወራ የፈለግኩት። አሁን ምንም አላወራውም፣ ምንም አልተናገርኩም። ነገር ግን በፕሮቴስታንት ቤት ውስጥ የተወለደ ሰው በሩቅ ኦርቶዶክስን ይሳደባል። እቺ ጣዖት አምላኪ፣ እቺ ስዕል አምላኪ ምናምን አያውቃትም፣ መጥቶ ስላልጠየቀ ማለት ነው። መጥቶ ከጠየቀ ግን እንደዚሁ ስላሴን አብራራ አያውቀውም። አብ ማን ነው? ወልድ ምንድን ነው? መንፈስ ቅዱስ ማን ነው ብትለው አያውቀውም። ነገር ግን በአብ በወልድ በመንፈስ ቅዱስ ስም እናምናለን ይላል። ስሙን እናምናለንማ ብዙዎቹ ይላሉ። Only Jesus ም እኮ አብ ወልድ መንፈስ ቅዱስ እኮ ተገልጠዋል። ግን አብ ራሱ ነው ወልድ የሆነው፣ መንፈስ ቅዱስ ራሱ ነው አብ የሆነው ብለው አብ ብቻ አምላክ ነው ብለው ነው የሚቀበሉት። ልክ እንደዚሁ ጴንጤዎች ከ Only Jesus ጋር እንደዚህ ነው ሊገናኙ የፈለጉት እና ያ ነው እውነታው። ለዚህም ነው ከሰዎች ጋር በትክክል ሲሳደቡም ስድባቸውን ችለን በተረጋጋ መልኩ ከነሱ ጋር መማማር ያለብን። ባለቤቷም ደግሞ አገልጋይ ነው። ከጎኗ ባለቤቷ አለ፣ አብሯት ነው እያገዛት ያለው። እና ፕሮቴስታንትና መንፈስ ቅዱስ አይተዋወቁም። ፕሮቴስታንትና አብ አይተዋወቁም። ፕሮቴስታንትና ወልድ አይተዋወቁም። የወልድ እንኳን ስግው ስሙ ማን ነው ብትለው አያውቀው። መለኮታዊ ስሙንና ስግው ስሙን ጠንቅቆ የማያውቅ ጴንጤ ነው ያለው እዚህ ጋር ናገባ ብትለው ማይመልስ። ስለዚህ እናምናለን አትበሉ። በእናምናለን ብቻ ደግሞ እውነት የተናገራችሁ እንዳይመስላችሁ። ለዚህም ነው የተወደዳችሁ ውድ ክርስቲያኖች ለኦሊሁድ ነበር የገባሁት። እሱ ካልገባ ምንም ላረግ አልችልም። ጽፌለታለሁ፣ መልስ አልመለሰልኝም። እሺ፣ ጥያቄ ያለው እኔ ላይ ማንኛውም ጥያቄ ያለው ጴንጤን ማስገባት እችላለሁ። ለምን ወደ ኦርቶዶክስ ሄድክ ብላችሁ የምትጠይቁኝ ጥያቄ ካለ አንድ ሰው ብቻ ነው ፕሮቴስታንት የማስገባው። እኔ ደግሞ ለምንድን ነው ኦርቶዶክስ የማትሆኑት ብዬ ደግሞ ጠይቃችኋለሁ ማለት ነው። በዚህ የምትስማሙ ብቻ ነው። ሌላ ጴንጤዎች አንድ ቁጥር ጻፉልኝ። ወጥቷል አይደል ልጁ? ለእኔ አይታየኝም። ወጥቷል ካስዬ?
ለእኔ guest ላይ ነው የሚታየኝ ተምዬ።
ለእኔም guest ላይ ነው ያለው። ኧረ በቃሽ። ኡፍ እንዴ! እሺ መልካም። ኤርሚ የምትባል ልጅ አንድ ቁጥር እየጻፍክ ነው። ቤኪ moderator ሙሉ አይደለም እንዴ? ታግዘኛለህ እያልኩኝ እኮ ላጥላጥ ብላ። እሺ አንድ ቁጥር ጻፉልኝ ከጨለማ የሚወጣ አንድ ቁጥር። ካሱዬ ቅድም ላይ ማውራት ስለፈለግኩ ነው። እሺ እሷ ተሳድባ መውረድ ስለሌለባት ነው።
እኮ ጨጓራዬ መጨስ ሲጀምር ጊዜ ቆይ ከመንደዴ በፊት ልውጣ ብዬ ወጣ ብዬ ጋዲ ጋር ደርሼ መጣሁ። እኔ ትዕግስት የለኝም እንዲህ አይነት ነገር የምር በተለይ ያለ ማስረጃ የሚወሩ ነገሮች እና ሰዎችን emotional የሚያደርጉ ነገሮች ሰዎችን ይረብሻሉ። እና ቅድምም ጣዖትን ስለምታመልኩ ምናምን ብላ ስጥኝ እኔም አውቃት ቤተክርስቲያን እንደዛን አይነት አመለካከትም እምነትም ስርዓትም የላትም። እና በማስረጃ ቢሆን ደግሞ እኛም አይተን የምንማርበት ለምን እንዲሆነ ብለን የምንጠይቅበት ነገር ይኖራል እንጂ በዘፈቀደ የሚወራ ነገር ትንሽ ያናድድ ነበረ የምር። ከዛን በቃ by the way እኔ ነበርኩ ያወረድኳት እናቴ፣ እኔ ጨስኩኝ። ከዛም በኋላ
ይቅርታ ጠይቂ።
ንስሐ ልግባ። አረ ማርያም።
ልክ ነሽ እኮ። ምን አለ መሰለሽ፣ ወዲያው ስሜታዊ ሆነን ከምናወጣ አሁን ፕሮቴስታንት ምንድን ነው ያለው አማራጭ? ሰውን ሰድቦ መውጣት ነው የሚፈልገው። ሰውን ሰድቦ መውጣት ስለሚፈልግ እውቀቱ እንዲታወቅበት አይፈልግም። መጨረሻ ላይ ግን ያው ፕሮቴስታንቲዝም አስተምህሮ ይሄ ሆኖ ቀርቷል። እህቴ ለዛ ነው። እሺ ካሱዬ
ያ ትክክል ተብዬ ያንተም እኮ ሀሳብ ገብቶኛል። ግን እኔ ማቃት ቤተ ክርስቲያን እሷ ባለችው ወይ አይደለም ያለችው እና አላቃትም፣ ኦርቶዶክስም ከዚህ በፊት ሆኜ አልነበረም ብላ ያለችው ልጅ ካልሆነች እና ከዚህ በፊት በዛ ቤተ እምነት ውስጥ ካላሳለፈች በደፈናው ወይም ይሄ ከልጅነት ልክ እንደ አባባ ተስፋዬ ተረት እየተነገራቸው የሚያድጉት አብሯቸው ያድግና እንደ መርዝ ሲተፉት እኔ እናደዳለሁ ስለ እውነት። ከዛን አወረድኳት። ያንተን ትንሽ ስትናደድ ደግሞ በቃ ተረጋጋ ምናምን ብዬ ድጋሚ ከማወርዳት ብዬ ስትወጣ መጣሁ።
እሺ፣ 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 Thank you፣ ልክ ነሽ።
ለዛ ነው።
ኤርሚ ሰላም ብያለሁ። Comment ዝግ ነው አልካሱ የክፈችው ኤርሚ።
ሰላም ነው ተሙ፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን አለን። ሁሉ ሰላም።
አለው። የ church ነው እንደም ኤርሚ?
እኔ ሙሉ ወንጌል ነኝ።
ሙሉ ወንጌል። አሁንም እዛው ነህ?
አዎ።
ከልጅነት ጀምሮ ፕሮቴስታንት ነው ወይስ ከኦርቶዶክስ ነው ወደ ፕሮቴስታንት?
አይ፣ ከኦርቶዶክስ።
በጣም ጥሩ። አንድ አንተ አይነቱን ነበር የምፈልገው እስካሁን ድረስ። ኦርቶዶክስን ምን ያህል ታውቃት ነበረ ከኦርቶዶክስ ስትወጣ?
ያ በተወሰነ መንገድ አውቃታለሁ።
እኮ መቼም ይሄ የዘላለማዊ ሕይወት ጉዳይ ነው። በተወሰነ ጉዳይ አውቃታለሁ ተብሎ ይወጣል ወይስ ድብን አድርገህ አውቀሃት ይቺ ልክ አይደለችም፣ ይቺ ልክ አይደለችም፣ ልክ ስላልሆነች ነው የወጣው? አሁን እኔ ፕሮቴስታንት ነበርኩኝ ሲሉኝ አዎ እላለሁ። ምን ልታደርግ ወጣ ሲሉኝ የፕሮቴስታንቲዝም አስተምህሮ የሐሰተኛው ኢየሱስና የአጋንንት ትምህርት ስለሆነ ጥዬ ወጥቻለሁ እላለሁ። ልክ እንደዚሁ አብራራ ስባል በሰፊው አብራራ። ቤኬ mute አድርግልን እና ልክ እንደዚሁ አንተ ከኦርቶዶክስ ምን ምኑ ሳይገባህ ቀርቶና ለምንስ ወደ ፕሮቴስታንት ሄድክ? እሱን ብታስረዳኝ።
እሺ፣ ያው ግን መጀመሪያ ከገባኝ ነገር ብቀጥል ደስ ይለኛል።
ከገባ ሳይሆን ያው ከገባ ሳይሆን፣ አይ፣ ከገባ ሳይሆን ኦርቶዶክስን እኮ በግማሽ ነው አውቂያት የሄድኩት ብለሃል።
ገብቶኝ ካልገባኝ
ያወካትን ግማሹን አስረድተህን ለምን ወደ ፕሮቴስታንት ሄድክ? እሱን ትንሽ እንድታስረዳኝ ነው።
እሺ፣ በመጀመሪያ በእርግጥ እንደዛ ጋር ያለው ብዙም እውቀቱም እንደዚህ አይነት ነገሮችም ብዙም አልነበሩኝም። ግን የበለጠ ደግሞ ኦርቶዶክስን ያወቅኳት አሁን ላይ ነው። አሁን ላይ ያወቅኳት ስል በእናንተም እዚህ ጋር በሚያስተምሩት ምናምን፣ አብሶ ደግሞ በወንጌል ኤርሚያስ ምናምን ሲያስተምር በደንብ አውቄያታለሁ። የነበርኩበት ህይወት ትክክል እንዳልነበረና አሁን ወደ ትክክለኛው መንገድ እንደመጣው የበለጠ እንዳውቃት ያደረገኝ አሁን ላይ ነው። ግን እዛ ጋር የነበረው ነገር ምንድን ነው? ሁሉ ነገር ወደ ተለያየ ቦታ ነው ማለት ለእግዚአብሔርም ለመላእክትም ለማርያም ሁሉ ነገር ያለው አምልኮም ስግደትም አንድ ነው። እዚህ ጋር አሁን የማየው ነገር ምንድን ነው? የተለያየ ነበረ የሚባል ነገር አለ። የአክብሮት ነው ወይ ደግሞ የክብር ነው የሚባል ነገር አለ። ያ ነገር ግን በእኔ በነበረው ህይወት አንድ አይነት ነው። ለእግዚአብሔር አደርገው፣ ለሚካኤል አደርጋለሁ፣ ለገብርኤል አደርጋለሁ። ልዩነት አልነበረውም ህይወቱ ላይ።
በምን ማንን ጠይቀህ?
ስለዚህ ስግደት ለእግዚአብሔር ብቻ እንደሚገባ አንደኛ ለእኔ አዳነኝ።
ያ እኮ ጥሩ ብለሃል። ስግደት ለእግዚአብሔር ብቻ የሚለው እሱ ሌላ አከራካሪ issue ነው። እሱን እናወራለን። ለገብርኤል እና ለእግዚአብሔር እኩል ስገድ ተብሎ ያስተማረህ የቤተ ክርስቲያን አባት አለ?
አይ፣ አባት የለም።
በጣም ጥሩ። አባት ከሌለ ያለመጠየቅ ያንተ ስንፍና ነው ማለት ነው።
ነው፣ ጠይቄያለሁ።
እኮ አባት አለ ስል ስትጠይቅ ለሚካኤልም ወይም ደግሞ ለማርያምም ለእግዚአብሔርም እኩል ስገድ፣ እግዚአብሔርም ማርያምም ሚካኤልም አምላክ ናቸው ብሎ ያስተማረ አባት ከነስሙና ከነ ቤተ ክርስቲያኑ ደብር ብትነግረኝ።
ነው፣ እሱን አላስታውስም። ግን በነበረው አሁን በነገራችን ላይ ተሙዬ እኔ እየነገርኩ ያለሁት ህይወት
ቆይ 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 ቆይ፣ ይኸውልህ ምን አለ መሰለህ፣ ይሄ ነው ይሄ ስም ማጥፋት ነው። አሁን ለምሳሌ ያክል ተመስገን እዚህ ጋር አለ ከጎንህ፣ ተመስገን ከጎን ሆኖ የሆነ ቤት ተገብቶ ተመስገን ዛሬ ታስሯል ብሎ ቢያወራ ስለ ተመስገን መተህ መረዳት የምትችለው ከጎን ያለውን ተመስገንን ጠይቀህ እንጂ ከሩቅ ያለውን ሰውዬ ጠይቀህ ታስሯል፣ አዎ ወይ ታሰረ እንዴ ብለህ እዛ ጭንቅላትህን ማወዛወዝ የለብህም።
አለ
ስለ ኦርቶዶክስ ለመረዳት ኦርቶዶክስ ጋር ነው የምትመጣው። አሁን ለምሳሌ ያክል እኔ ያለ ኢየሱስ ማርያም ምንም ናት፣ በቃ። ግን ያለ ኢየሱስ አሁንም እነግርሃለሁ ሚካኤል ምንም ነው። መዳን የሚቻለው በክርስቶስ ኢየሱስ ደም ነው። በክርስቶስ ኢየሱስ ስጋ ነው መዳን የሚቻለው። ስለዚህ በክርስቶስ ኢየሱስ ስጋ ደም ሳትድን በማርያም ብቻ እድናለሁ ብሎ የሚያስተምር ትምህርት የላትም። በቅዱሳኖች እንደዚህ እድናለሁ የሚል ትምህርት የላትም ኦርቶዶክስ። ይህን አስረግጬ አራት ነጥብ እነግርሃለሁ። ስለዚህ ስለ ኦርቶዶክስ ኦርቶዶክሳዊ የሆኑ አስተምህሮና ኦርቶዶክሳዊ የሆኑ አስተማሪዎችን መተህ ሳትጠይቅ ሳትረዳ ኦርቶዶክስን በሩቅ ለተቸል ሰው ልክ ነው ልትል አትችልም።
እሱማ የነበርኩበት እኮ ነው። አሁን እኮ እየነገርከኝ ያለው ስለነበርኩበት ነው ተሜ።
እኮ ስለነበርክበት እኮ ነው እየጠየቅኩ ያለሁት ከነደብሩ ያንን አባት እንድትነግረኝ ፈልጌ ነው። አንተ ደብር እንደነበር ኦርቶዶክስ ነበርኩ ስላልክ።
አዎ እኮ ለዛ ነው ነገር ግን እኔ አሁን የነበርኩበትን ህይወት ስነግርህ ትክክል እንዳልነበረ ከበፊቱ ይልቅ አሁን ነው በደንብ የገባኝ። ስለ አሁን ነው በጣም ብዙ ሲወጣ ስለ ገድላት ሲወጡ ምናምን እነዚህ ነገሮችን ሳይ እንደውም የበለጠ የነበርኩበት ህይወት ትክክል እንዳልነበረ ገባኝ።
በጣም ጥሩ ጥሩ ብለሃል።
ከድሮ ባለማስተዋል ከነበርኩበት ጊዜ ይልቅ ማለት ነው።
አይ በቃ ቆይ ቆይ
ተሙዬ አንዴ ይቅርታ፣ ተሙዬ አንዴ ይቅርታ፣ በጣም ይቅርታ። አንዴ ኦርቶዶክስ ከነበረ ጠይቀው፣ ኦርቶዶክስ ነው አይደለም የሚለውን ነገር ለማረጋገጥ ኦርቶዶክስ መሆኑን ጠይቀው መጀመሪያ ጥያቄ።
አንዴ እሺ አይ አይ ችግር የለውም። ኦርቶዶክስ ስለነበረ እሱ አሁን ከእሱ ጋር ጭቅጭቅ ከምንፈልግ ቤክዬ ኦርቶዶክስን በደንብ አውቂያታለሁ ስለ ገድላቷም ስለ ምናምን ሲል ትክክል ነኝ የወጣሁት ብላል። እስኪ ጎሽ ይኸው በትልቁ አድርጌ ያለው የትኛው ገድል ላይ ነው ግራ የገባህና እሱን ገድል ክፈትልኝ እስኪ አንተ ግራ የገባህ።
እጄ ላይ የለም። አሁን እንደዚህ እንደዚህ ከምልህ አሁን ስለ ተክለ ሃይማኖት አዎ እኮ አሁን እጄ ላይ ማስረጃ የለም።
እሺ ማስረጃ አምጣ፣ ማስረጃ አምጣ።
አሁን ተሙዬ አንተ እኮ
ሐሜት ከምታ ይኸውልህ ማስረጃ እንደዚህ እንደዚህ ቁጥር በላይ እኔ አወጣልሃለሁ የምትፈልገውን ገድል።
አይደለም ሀሜት አይደለም። ነገ ጠብቀኝ አመጣልሃለሁ። ምን ችግር የለውም።
በቃ እሺ ነገ ና። አየህ እንደዚህ በውሸት አትዋሽ። አሁንም ነገ ና በቃ አያስፈልግም። ሌላ
Okay እሺ በቃ።
ተሙዬ
ወይ ቤኪ ምን አለ መሰለህ ነገ ይምጣ።
አንድ ወይ
ማስረጃ ይዞ የሚመጣ ሰው ነው የምፈልገው። አሁን ይሄ
ተሙዬ
ወይ ቤኪ
ኦርቶዶክስ ሳይሆኑ ኦርቶዶክስ ነን እያሉ ድፍን ጥላቻ ያለባቸው ሰዎች ስም የማጥፋት ዘመቻ ነው እንጂ ኦርቶዶክስ አልነበረም። በዚህ ያስታውቃል። አንደኛ ነገር፣ ሁለተኛ ነገር ደግሞ እንዲህ አይነት ሰውን በጥያቄ ማፋጠጥ፣ ኦርቶዶክስ ከነበረ ስለ ኦርቶዶክስ ጥያቄ መጠየቅ፣ ከዛም በኋላ ማስረጃ ትጠይቀዋለህ።
ማስረጃ የለውም።
ኦርቶዶክስ ከነበረ already ሳያውቀው ነው እንጂ የወጣው አውቆ አልወጣም። ምንም ነገር ሳያውቅ ነው የወጣው ኦርቶዶክስን ማለት ነው። እና cross check ጥያቄ መጠየቅ አለበት።
አይ ማስረጃ ስለሌለው አሁን ይኸውልህ ገድላቱ ላይ ክፍተት አለ ምናምን ለሚል ሰው ገድላቱን አምጥቶ ማስረጃውን ሲሰጠኝ አዳምጠዋለሁ። ካልሆነ ነገ አመጣልሃለሁ። ለምን ቢባል አንድ ከኦርቶዶክስ ተዋሕዶ ቤት ውስጥ ወጣው የሚል የቀደሰ ሁሉ ኦርቶዶክስን ያውቃታል ማለት አይደለም። ቀድሼ ነበረ እንትን ብዬ ነበረ የሚሉ በዛኛው ቤት ውስጥ ከፕሮቴስታንት ከኦርቶዶክስ ወጥተው እዛኛው ቤት ውስጥ ያሉ እንደ ኤርሚያስ አይነቱ ብዙ ኦርቶዶክስን ሲሰድባት ሰምቻለሁ። ቀድሼ ነበር ምናምን። የቀደሰ ሁሉ ኦርቶዶክስን ያውቃታል ማለት አይደለም። ኦርቶዶክስን ቢያውቃት በትክክል ያስረዳል፣ በትክክል ይረዳል። ስለዚህ ኦርቶዶክስን ሳያውቅ ከሰዎች ባመጣው ሽርፍራፊ እንትኖች ትምህርቶች ሰው ያማለትን እንደ ኦርቶዶክስ አስተምህሮ አድርጎ የሚያስብ በጠቅላላ ማስረጃ ካላመጣ ምንም አይሰራም። እዚህ ጋር ከእሱ ጋር ስንዳረቅ አንውልም። ያለ ማስረጃ እናወራ። እኔ ቢያንስ ስለ ሉተር ሳወራ የሉተር ማስረጃ አለኝ፣ አምጣ ስባል አመጣለሁ።
ልክ ነህ ተሙዬ።
ስለ ሙሉ ወንጌል ሳወራ የሙሉ ወንጌል ማስረጃ አለኝ። እንደዚሁ ደግሞ ስለ ባፕቲስት ሳወራ የባፕቲስት ማስረጃ አለኝ። ማስረጃቸውን ፊት ለፊት አስቀምጬ ነው ማወራላቸው። ስለ መሰረተ ክርስቶስም የመሰረተ ክርስቶስ ማስረጃ አለኝ። በማስረጃ ነው እንድናወራ የምንፈልገው። ያለ ማስረጃ ግን ከእነሱ ጋር ስዳረቅ ስለማንውል ማለት ነው። እስኪ ያልፍ ሰላም ብያለሁ።
ሰላም ተሟችን፣ እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር ይመስገን። የት ቤተ እምነት እህቴ?
ኧረ እኔ ኦርቶዶክስ ነኝ። እናንተን ላደንቅ ነው የገባሁት።
እሺ እህቴ፣ እሺ።
አንተን ላመሰግን ነው። እግዚአብሔር ይስጥልን። ያኔ ደስ የምትል ልጅ ነህ
እሺ እናቴ
እና ቀጥሎበት በዛው።
ተባረኪ። እሺ Moderator full እኮ ነው ቤኪ እኮ full ነህ እኮ ያው ቀንሰው ካልከኝ ቀንስ።
አይ አይ አይደለም ተሙዬ አይደለም።
ይኸው full ነህ ነገ የሚያሳየው full ነው።
አይ
ወጥተህ ወተክ ሙሉ ለሙሉ ወተክ ተመለስ፣ ውረድና ተመለስ።
እሺ።
Full ነህ። ከፕሮቴስታንት ወደ ኦርቶዶክስ ለመመለስ የምትፈልጉ ሰዎች ካላችሁ በውስጥ ጻፉልኝ፣ እናንተን አወራለሁ። ልክ እንደዚህ ደግሞ ለመጠመቅ ፈልጋችሁ ልባችሁ እየፈራ ያለ ሰዎች ካላችሁ እንደዚሁ በውስጥ ጻፉልኝ። ከእንደዚህ አይነት ድቅድቅ ጨለማ፣ ከእንደዚህ አይነት አጋንንታዊ ትምህርት ለመምጣት moderator እኮ ኢየሱስ ኢየሱስ moderator እኮ ፍጥነታቸው ያስወጣሁትን ሰው መልሰው ነው የሚያስገቡት። እንደዚሁ ለመምጣት የምትፈልጉ ሰዎች እኔን አውሩኝ። አንዲት እህት አለች፣ ነገ እዚሁ ከኛ ጋር አብራ ስትማር የነበረች ፕሮቴስታንት ሆና ነበር። ከኦርቶዶክስ ነው ወደ ፕሮቴስታንት የሄደችው። እዚህ ወንድሞቿ በሚያስተምሩ ትምህርት፣ ወጣቶች በሚያስተምሩ ትምህርት ገብቷት አሁን ወደ ኦርቶዶክስ ተዋህዶ ተመልሳለች። ትላንትና ተጠምቃለች። እሷን አንዳንድ ጥያቄዎችን ነገ 2 ሰዓት ላይ እንጠይቃታለን። አብረን እንቆያለን ከእሷ ጋር እና ሕፃን ናት፣ ልጅ ናት። በልጅነቷ ወጥታ ነበር እና ወጥታ ተመልሳለች። እና ይሄ አጋንንት የሆነ ልምምድ፣ አጋንንታዊ የሆነ ትምህርትን፣ የአጋንንትን ትምህርት የሆነውን የፕሮቴስታንትን አስተምህሮ በእግዚአብሔር ቃል እውቀት አብረን ተባብረን እየናድነው እግዚአብሔር ይረዳናል። ሁሉም ኦርቶዶክስ ይሆናል ማለት ነው። ስለዚህ ሁሉም ኦርቶዶክስ ለመሆን ወንድሞችን በማክበር፣ የወንድሞችን ትምህርት በመስማት፣ ደግሞም ከቲክታክ ባሻገር ደግሞ መሬት ላይ ደግሞ ቤተክርስቲያን በመሄድ በመሳለም፣ አባቶች ንስሐ አባቶች የሚሰጡትን ቀኖና በመፈጸም ሁላችንም ክርስቲያናዊ ግዴታችንን መወጣት አለብን እላለሁ። ለሚባል የቲክታክ ላይ እያገለገሉ ያሉ ወንድሞች ወደ ሌላ ቤተ እምነት እየነዱ አለም። ይህ ስም አጥፊነት እና ስም ማጥፋት ነው። አጋንንት በዙሪያ እንደሚያገሳ አንበሳ ይዞራል ይላል እና ዙሪያ እንደሚያገሳ አንበሳ ይዞራል ሲባል ጥርስ የለውም፣ አይበላም። ላልዳኑት ሰዎች ይህንን ጥሪ ያቀርባለሁ። ኑ እናንተ እንድትመለሱ የምትፈልጉ ሰዎች ይላሉ። ቤኪ አሁንስ?
ተሙዬ አሁን አሪፍ ነው። አሁን ስጫለሁ። እንዴት ነህ ተሙዬ?
እየደከመኝ ነው ትላለህ ወንድሜ፣ ምን ትላለህ?
አይዞሽ brother ኤ አይዞሽ። አንተማ ያው እግዚአብሔር እኮ አንተን ሰጥቶናል እና በጣም ነው ደስ ያለን። እግዚአብሔር እንዳንተ ደግሞ ለብዙዎቹ ደግሞ ልባቸውን ያብራላቸው፣ እግዚአብሔር ይመልሳቸው።
አሜን። ሪቾ እየቆስብሻለሁ እንትን ትያለሽ ወይ ካሱዬ?
አሜን። ቅዳሜ ለታ ከችላለሁኝ እንግዲህ ቁርጥ ለመጋበዝ ጠብቀኛ ተዘጋጅተ ምናምን ነገር በቃ እንዳታስብ።
ቁርጥ ቁርጥ እንደሚወደን እንዴት አወቅሽ ካሱ? እ? እ?
አይ ያው በዛው ቁርጡን እየነገርኩት ቁርጥ ይጋብዘኛል ብዬ ነው። ለዛ ነው። ለማንኛውም ስለ እውነት እኔ ብዙ ሰዎች ቁርጥ ስለ ደግሞ የበሬ ቁርጥ ብቻ አይደለም የቲማቲም ቁርጥም አለ።
አንቺ ማፍቀር
ተምዬ እንዳታስብ ወጪውን ችግር የለውም።
በመድኃኒዓለም አንቺ እኔ እኮ ባለጠጋ ነኝ እኮ፣ እንዴት ነው የምታስቢው? የፈለግሽውን ትቆርጫለሽ።
በቃ እሺ፣ ቅኑ ቅኑ ሌሎቻችሁ እና ተምዬ በተለይ እንደዚህ ከቤተ ክርስቲያን የወጡ እንደው ቢያንስ ስለ እውነት መመለስ አለመመለስ እግዚአብሔር አምላክ ካልረዳቸው ያን ነገር ሊያደርጉት አይችሉም።
ተስፋ ብቻ ነው የማትቆርጪው።
ነገር ግን ቢያንስ ቢያንስ እንደው እንደኛ ቤተ መቅደስ ገብታችሁ እንኳን ባታስቀድሱ አጥሯ እንደው ደጀ ሰላም ቆማችሁ እቺ ቤተ ክርስቲያን ምንድን ነው የምትሰብከው፣ ምንድን ነው የምትለው ብላችሁ አድምጡ። እንደው መሄድ እንኳን ባይገባችሁ እግዚአብሔር ይመስገን ቤተ ክርስቲያን ድምጿን ወይም ደግሞ ስብከቷን የምታስተጋባበት ብዙ መንገድ አላት። በስብከቱ፣ በመጽሐፉ፣ በቅዳሴው፣ በመሀሌቱ፣ በኪዳኑ እንኳን ክርስቲያኑ ማያምነው እንኳን አህዛቡ ጭምር የቤተ ክርስቲያን አስተምህሮ ሳይወድ በግዱ ይሰማል። በቃ real ለቤተ ክርስቲያን ከጥንት ጀምሮ እስካሁን ድረስ የምትኖረው ሕይወት ያ ስለሆነ ማለት ነው። እና እንዲህ ናት፣ እንዲህ ነች፣ እንዲህ ነበሩ ብላችሁ ስትሉ ሕሊናችሁን ትንሹ እግዚአብሔር ይላሉ አባቶች። ሕሊና ማለት ለሰው ልጅ ትንሹ እግዚአብሔር ነው፣ መልሶ ይወቅሳል። እና የሆነ ነገር ስትናገሩ ውስጣችሁ no ውሸት እንደምታወሩ እያወቃችሁ እንደው የአጋንንቴ ቃል አቀባይ አትሆኑለት። የምር በቃ ርኩስ መንፈስ ሊናገር የፈለገውን ነገር እናንተ አንደበት ሆናችሁ አታውሩለት። እውነትን ተናግራችሁ በቃ እኔ ከዚች ቤተ እምነት አላውቃትም፣ ግን እንደዚህ እንደዚህ ነበረ በቃ ወይም ሳላውቃት የወጣሁት ቤተክርስቲያን እቺ ናች። አሁን ከቀለሜ እሱ ሲጀመር የወገብ ብቻ አይደለም ታማሚ፣ የአይምሮም ጭምር ታማሚ ነው። አሁን ከቀለሜ ሰው ወንጌል ተማርኩ ሲል በጣም ነው የሚያስቀኝ። እጅግ በጣም በጥላቻ የተሞላ ሰው።
አትጥሩ በቃ ኤርሚን አትጥሪው፣ ኤርሚያስን አትጥሪው።
Sorry ይሄንን ስል
ካሱዬ በጌታ ለምን መሰለሽ እሱ ከብስ ኤርሚያስን
አይ አላነሳም። እኔ ሰው አላነሳም። እኔ ሲጀምር በጣም አልፈልገውም።
ከይቅርታ ጋር ቀጥይ፣ አይ ቀጥይ፣ እሰማሻለሁ። ግን ኤርሚያስን ለሌላ ጊዜ አታንሱት። እሱ አኬን ይስበክ፣ እኛ ኢየሱስን እንሰብካለን።
ያ ትክክል ትክክል።
አዎ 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 አዎ።
አዎ። እና ምን አለ መሰለክ ተምዬ፣ ሳባ ይቅርታ እንዴ፣ ኧረ በቃሽ አይባልም እያወራሁ ስለሆነ።
እሺ።
እና አንዳንዴ ምን አለ ከምንማረው ሰዎች እንኳን የምንወስዳቸውን መልካም መንገዶች እና መልካም ነገሮችን እንወቃቸው ነው። ምክንያቱም ሰው እኔ ከተሜ የምወስደው ነገር ሊኖር ይችላል። ተሜ ከኔ ሊወስድ የሚችለው ነገር ሊኖር ይችላል። ተሜ የዛሬ ዓመት እንደዚህ ባለ ሁኔታ አታውቁትም አልነበረም። እኔ ብዙ ቤት ቦልኬዋለሁ፣ mute አድርጌዋለሁ። ምክንያቱም ተሳዳቢ ስለነበረ ማለት ነው። ነገር ግን ዛሬ ላይ ደግሞ እግዚአብሔር አምላክ ልቦናውን ስላቀና ወደዚህ ቤተክርስቲያንም ስለተቀላቀለ የተረጋጋ ሰው ሆነ። ለሌሎችም ወደ ብርሃን እንዲመጡ መንገድ ጠራጊ እየሆነ መጣ ማለት ነው። እና ሰዎችን በዛ መንገድ የምንወስድበት የምንማርበት መሆን አለበት የሚለውን ነገር በዛው አስቡ። ከዛ ውጪ ግን በተለይ በጣም የሚገርመኝና የምናደደው እችን ቤተክርስቲያን ሳያውቋት ወጥተው ለሚናገሩ ሰዎች እጅግ በጣም ነው የማዝነው፣ ስለ እውነት ማለት ነው። ለምን እኔ በሙሉ አፍ የምናገረው አንድ ኦርቶዶክስ ከኦርቶዶክስ ወጣው ሲል ቢያንስ አምስቱ ምንድነው ይሄ ሚስጥራተ ቤተ ክርስቲያን የሆኑ ብዙ ነገሮች አሉ። ሰባቱ ሚስጥራተ ቤተ ክርስቲያን የሆኑትን ታውቃላችሁ ወይ? እንደገና ደግሞ እንደው በጣም ቀላል መሰረታዊ የሆኑ ነገሮችን እንኳን አውቃችሁ ነው ወይ? ከነዛስ የምናገኛቸው ነገሮች ምን ምን ነበሩ ተብሎ ቢጠየቅ መመለስ የማይችል ሰው፣ ቤተ ክርስቲያን እንኳን ቅዳሴዎቿ ስንት ናቸው ተብሎ ቢጠየቅ ራሱ የማይመልስ ሰው፣ የቤተ ክርስቲያን ጉልላቷ ምንድን ነው? በደጀ ሰላሟ ላይ ያለው ደረጃዎች ምንን ይገልጻሉ? በጣም ቀላል ቀላል ጥያቄ እንኳን ቢጠየቅ መመለስ የማይችል ሰው ዛሬ ላይ ወጥቶ ቤተ ክርስቲያንን ሲተች እኔ በጣም ነው የሚገርመኝ የእውነት ማለት ነው። እና እንደው ባካችሁ ቆም ብላችሁ ያችን ቤተ ክርስቲያን እንደው ለማወቅ ብትጥሩ መልካም ነው ከመሳደብ በፊት እላለሁ። ተምዬ ያው እንዳላበዛ ይበቃኛል። እግዜር ይስጥልኝ። ያው የቅዳሜውን ነገር አስብበት።
እሺ። አይ በነገራችን ላይ አብዝተሽዋል። ያ ማዳመጥ ስላለብኝ ነው፣ ግዴታዬ ስለሆነ ነው። የአመቱን ነው ያላገኘሽኝን ያክል ነው ያወራሽልኝ እና አብዝተሽዋል። እሰይ። እሺ። ቀጣይ ትንሿ።
አዎ፣ ተሙዬ እውነቷን ያወራችሁ በጣም በጣም ደስ የሚል ነገር ነው ያወራችሁ። ብዙ ቤት ካያችሁ ኦርቶዶክስ ነበረን፣ ኦርቶዶክስ እንደዚህ ነበረች፣ ኦርቶዶክስ እንደዚህ ናት የሚሉትን ካያችሁ እውነት እውነት ነው የምላችሁ ውሸት ነው የሚያወሩት። የትኛውም ቤት አሁን እዚህ ቲክቶክ ላይ አሁን የምታዩት ቤት ስትገቡ ኦርቶዶክስ ነበርኩ፣ ኦርቶዶክስ እንደዚህ ናት ምናምን የሚሉ ሰዎች በጣም በጣም ውሸታም ሰዎች ናቸው። ለምን ባይዋሹ ምን ችግር አለው? ሳይዋሹ ቢያወሩ ምን ችግር አለው? ግን ኦርቶዶክስ ነን ነበርኩ እያሉ ተሙዬ
አይ ኦርቶዶክስ ይስበክ።
ታሙዬ ይቅርታ እንደ ቢኪ ታሙ ልጁ መጥቷል መሰል አስገባኝ እያለ ነው መሰል።
ብዙዎቹ እንደዛ ነው የሚያወሩት።
በቃ እኛ እንውረድና ሌላ ጊዜ እንገባለን።
እሺ ያው invite አድርጌዋለሁ። በቃ እናንተን አወርዳችኋለሁ። እስኪ tap tap ታደርጉልኛላችሁ። ልወጣ ስል ደግሞ የሚመጣውስ ነገር ልወጣ ስል ደግሞ የምትመጣው እዚህ በቀጠሮ ነው የምንለያየው ትላለህ። ወዳችኋለሁ። ቤኪ።
እሺ ተሙዬ፣ እሺ በቃ ታች ነኝ እሰማለሁ።
ወዳለሁ። እሺ ወንድሜ ቤኪ።
እሺ አባቴ፣ እሺ አባቴ፣ እሺ።
እስኪ አሁን ውጪልኝ፣ ወድሻለሁ።
ቻው፣ ደህና ደሩ። ልወጣ ነው።
ማን የመጣው? እሱ እኮ አይደለም እኮ፣ እሱን እኮ አይደለም እኮ ያልኩት፣ ሆሊውድን ነው፣ ሆሊውድን ነው ያልኩት። ሆሊውድዬ ካለ እንድትልክልኝ ልኬልሃለሁ አይደል? አንተን አውርቼ ከወንድሞች ጋርም ከሆነ እንጂ ይሄ ጥቁር የለበሰው ልጅ አይደለም። በቃ እኔ ደክሞኛል አሁን በዚህ ሰዓት።
ከሰው ጋር ላክልኝ።
እኔም እኮ እሱ መስሎኝ ነው ተሙ።
አይደለም፣ አይ ሆሊውድ የላክልኝ። ሆሊውድ ልኬዋለሁ፣ invite አድርጌዋለሁ። ድንገት
ቀን የራሱን ቤት ከፍቶ ነበር የዋለውና
ዛሬ አይ አሪፍ አሪፍ መረዳት ያለው ልጅ ነው።
ኔትወርክ ይዞኝ ነው እንዴ?
አይ ትሰሚያለሽ፣ በእንትን መረዳዳት የሃይማኖት
ታሙ የእኛ ልጆች መግባት ፈልገን ነው።
እኮ አስገቢያቸው፣ አስገቢያቸው እንዳለ።
ይሰማል።
አዎ አስገቢያቸው።
አንዴ የኛ የ group ልጆች ገብተን አንድ መዝሙር እንትን ብለን ለመውጣት ፈልገን።
አስገቢያቸው፣ አስገቢያቸው ሁሉ ነው።
Guest ላኩልኝ። እሺ የእኛ እንትኖች እኛ አባላት ውስጥ ያላችሁ ልጆች ብቻ እንዴ። ከዛ ማን ነው እንትን እንትሉት ችን አንዴ ታች ትሆንልናለች ተሙ።
አሱዬ ቆይ እነግራታለሁ፣ ችግር የለውም። የምወዳት እህቴ።
ያው እኛ ማለት group ኡ ላይ የኛ አንድ አይነት profile ያደረገ ሰው ብቻ ነው የምንፈልገው። ለዛ ነው።
ካሱዬ ትወርዳለህ።
አዎ።
ይህን ሀሳብ ልንገራችሁ አንድ ጊዜ ሁላችሁም እንድትረዱ የምፈልገው በእኔ ስም account ተከፍቷል። በእኔ ስም account ተከፍቷል እና እነዚህ ልጆች ለእኔ ዋጋ እየከፈሉ ሶስት አራት account በስሜ ተከፍቶ ተመስገን ሞቷል ተብሎ እንትን ሲሉ ነበር እና የለቅሶ emoji ምናምን ያደርጉ ነበር እና በቴሌግራም አብረው ሆነው ሁሉ እንትን እንዲሉልን ነው። ካሱ ይወድሻለሁ ሁሉንም እንትን እንዲሉ ነው እና እየተባበሩኝ ያሉ እህቶች ናቸው ኦርቶዶክሳውያን። ለዚህ ነው እና ደግሞ እንፖስታለን ትላላችሁ። የሉም ሌላ ልጆች?
አሉ አሉ። Share አድርጉ እስኪ። ማን ነው ኔበር ገብታለች? ኔበር ትምጣ። ኔበር።
ግን በስሜ የተከፈተ account አለ። ያንን account ተመስገን የጌታ ልጅ ቁጥር 2 ይላል። ምን አይነት ምቀኝነት እንደሆነ አላውቅም። እና እሱን ብትችሉ ሪፖርት ብዬ ባላዝም ሪፖርት።
አዎ ምን መሰለ ታሙዬ፣ ሪፖርት ብዙ ሰው ይላል። ሁሉም ሰው ሌላ ሰው ገባብን።
ማን?
የዘመድኩን ፎቶ ያደረገ ነው ደግሞ።
ይሆናል። ውረድልን አንድ ጊዜ። አንተ ነው ያስገባው።
ታሙ ምን አለ መሰለን እዚሁ ላይ ማስተላልፈው አሁን እኛ ውስጥ እንደዚህ የእኛን አባላት የምትከታተሉ ልጆች ይሄን በተሙ የጌታ ልጅ ቁጥር 2 ብሎ የከፈተው ልጅ ቢያንስ እንኳን ባይዘጋ ባለመከታተል ተሙ እንዳልሆነ እንዲያውቁም በዚሁ አጋጣሚ መናገር ትችላለህ ማለት ነው። ተሙ ይሄና ሰው ሁን የሚል account ብቻ ያንተ እንደሆነ እንዲያውቁ ማለት ነው። አለመከታተል፣ አለማየት፣ ገብቶ comment አለመስጠት፣ የፖሰተውን የእሱ እንዳልሆነ መረዳት ማለት ነው። ግን ለማዘጋት ደግሞ ያው እንትን እንላለን፣ ጥረት እናደርጋለን። ያው ብዙ ሰው ስለሚያስፈልግ ነው። እዚህ ላይ ደግሞ ስብስብነት ቢኖረን በዚሁ አጋጣሚ አንድ ላይ የሆነ ነገር ሲኖር አንድ ላይ ብንሰራ ላለው ማለት ነው። አመሰግናለሁ።
ያ ይሄ ማለት እየተደረገ ያለው ነገር account hack እየተደረገ ነው። ሁላችሁም ታውቃላችሁ። Account hack ይደረጋል። የኦርቶዶክሳውያን ወጣት ልጆች hack እየተደረገ በመዝሙር ነው የሚያደርጉት እና በዚህ የሚደረጉ ነገሮች ተገቢ አይደሉም፣ ተገቢ አይደሉም። Account ቢዘጋ account ይከፈታል። ሌላም account ሰው ሁን የሚለው account ም አለ ከኔ ጋር እና ይሄ ቢዘጋ ሌላ account ይቀጥላል። ግን ለምን እንደሆነ አላውቅም። እንደዚህ አይነት ነገሮች የምታካሂዱ ሰዎች ፕሮቴስታንት ሆናችሁ ከሆነ እግዚአብሔር አምላክ ይቅር ይበላችሁ። በውሸት የሚሰበክ አምላክ የለም እና ሌላ ግን ተልእኮ ያላችሁ ሰዎች ካላችሁ ደግሞ በቃ እኔ ኦርቶዶክስ ነኝ፣ የጴንጤ መዝሙር አላዳመጥም። ለእኔ የጴንጤ መዝሙር ዘፈን ነው የሚመስለኝ። ጴንጤዎች የኦርቶዶክስን መዝሙር ማዳመጥ ይችላሉ ለሚባል እረፍት ስላለበት፣ ኦርቶዶክስ ግን የጴንጤ መዝሙር የማያዳምጠው እረፍትም መዳንም ስለሌለበት አላዳምጥም። ስለዚህ እያደረጋችሁ ያላችሁት ነገር ተገቢ አይደለም። እሱን ነገር አስተካክሉት። እሱን ነገር አስተካክሉት። እኔ ውሻ ወደ ትፋቱ እንደማይመለስ እንደዚሁ እኔ አልመለስም ወደ ፕሮቴስታንት። ለምን ቢባል መዳኔን አረጋግጬ ነው ወደዚህ የመጣሁት እና መዳኔን የምጠራጠርበት ቤተ እምነት ውስጥ አልመጣሁም። ልክ መዳንህን ተጠራጥረሃል፣ መዳንህን የተጠራጠርክበት ቤት ውስጥ ነው የመጣው የሚባለው ነገር ልክ ስላልሆነ ማለት ነው። እና ሌላ ተሳደቡ፣ እናንተ ሁሉ ነገር ተፈቅዶላችኋል። ይህንን ነው የምለው። እህቶቼ ምን አይነት መዝሙር ልክፈትላችሁ ወይስ እናንተ ናቸው የምትከፍቱት?
አይ ትከፍትልናለህ አንተ። ኔቨር ብትመጣ ደስ ይለኝ ነበር። አንድ ሰው ጎደለብን። እሺ Okay፣ ክፈትልን በቃ ተሙዬ። አንድ ልጆች ነበሩ ብዙ ግን አልመጡልን አሉ። Okay በቃ አንተ የምትወደው መዝሙር ክፈትልን ተሙዬ፣ የአንተ መዝሙር ማለት ነው።
በጣም በደስታ ይሄ መዝሙር ስከፍት አንድ ሰው ቪዲዮ ሰርቶበታል ዘማሪውን በመጠየቅና ቅር እንዳይለው ይሄ መዝሙር ለእኔ እውነትም መልስ ያለው መዝሙር ስለሆነ ነው እና sorry data share ላድርግ። 30 ሰከንድ ስጡ።
ችግር የለውም።
ኤፍሬም ባለ ጊዜ በዚህ አጋጣሚ ይህ መዝሙር ስናዳምጠው ከሰማ ለዘማሪው የጠየቀው ጥያቄ ስላለ።